One heart, one plan. Jah bless the journey of this righteous man. Stand firm, Abiy, in the struggle so long. Carry your people with the power of song. Abiy Ahmed, one love.
One love, one love.
Abiy Ahmed, stand strong.
Stand strong, stand strong.
Voices of the children, hope in their eyes, dreaming of a future beneath brighter skies. Peace is the anthem, justice the drum, unity the fire that keeps us as one. Abiy Ahmed, march on.
March on, march on.
Abiy Ahmed, stay strong.
Stay strong, stay strong.
One love for Ethiopia, one heart, one plan. Jah bless the journey of this righteous man. Stand firm, Abiy, in the struggle so long. Carry your people with the power of song. From Addis to the rivers, let freedom flow. For Ethiopia, one heart, one plan. Jah bless the journey of this righteous man. Stand firm, Abiy, in the struggle so long. Carry your people with the power of song. Abiy Ahmed, one love.
One love, one love.
Abiy Ahmed, stand strong.
Stand strong, stand strong.
Voices of the children, hope in their eyes, dreaming of a future beneath brighter skies. Peace is the anthem, justice the drum, unity the fire that keeps us as one. Abiy Ahmed, march on.
March on, march on.
Abiy Ahmed, stay strong.
Here we go. እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝዝት ይበልልን። የሚዲያው ድሮን ገብተዋል። አለባበስ style ዛሬ እንደዚህ ሲለበስ ደግሞ ምንድን ነው? ማንም ይመልስ። የ100 ብር ጥያቄ ነው። እንዲህ ሲለበስ ምንድን ነው? ድል ነው፣ የምስራች ነው፣ የሰራዊቱ ብቃት ነው የሚነገረው። ልክ እንዲህ ስታዩን ሁልጊዜ ስለብስ ምንድን ነው? አንድ ድል ይዤ መጥቻለሁ ማለት ነው። Red bonnet ይደረጋል፣ ሌላ መልእክት አለው። ሰማያዊ ይደረጋል፣ ሌላ መልእክት አለው። በተለያየ ቦኔቶች ስወጣ መልእክት ነው። አርስቱን ይዤ የምወጣው ማለት አሁን ይሄ የድል ነው። አረንጓዴ ለብሼ ስወጣ ድል ነው ማለት ነው። ጠላት ይገባቸው እነሱ እንኳን አውቀዋለሁ። ጽንፈኞቹ ራሳቸው በስማም ኮር ዛሬ አረንጓዴ ለበሰ በቃ ምን ተጨፈጨፈ ማለት ይላሉ፣ ያውቃሉ። ዛሬ ቀይ ቦኔት የለበሰ ማስጠንቀቂያ ሊሰጥ ነው ይላሉ። ወረገኝ ዛሬ ሰማያዊ ነው የለበሰ ይላሉ። ቦኔት የለበሰ ይላሉ። እነዚህ በሙሉ ቦኔቶች መልስ አላቸው። እነዚህ በሙሉ ብታያቸው በቀይ ሲወጣ መልእክት አለው። በዚህ ሲወጣ መልእክት አለው። በዚህ ሲወጣ መልእክት አለው። ሶስቱም የተለያዩ ናቸው። እነዚህ ይሄ አሁን አታቸው የተባበሩት መንግስታት ነው። ምንድን ነው ይሄ? ለእርቅ ለሰላም ሲሆን የሚደረግ እና ሁሉም በአይነት አይነት አለው። ግራ ለገባቸው ሰዎች ግራ ነገራቸው ትንሽ ጠቅላላችሁ። እሺ እንግዲህ ያው መስተዳድሮቻችን ምክትል ጠቅላይ ሚኒስትሩም መስተዳድሩም በሙሉ ያው እንግዲህ ወደ አማራ ክልል ገስግሰው ገብተዋል። ለምንድነው ዛሬ ማሳያችሁ መሰላችሁ? ገቡ ገቦች የት ነው የገቡት? የት ነው የገባችሁት? ባህር ዳር ነው። ባህር ዳር ገብቶ አስገብቷቸዋል። ዛሬ ጽንፈኛው ባህር ዳር ገብቷል። ስለዚህ ከተመስገን ጥሩነህ ጋር ሊገናኙ ከማን ጋር ብቻ ገቡ ሲሉ ነው። እኛ መግባት እንግዲህ የምናውቀው ገብተዋል። አዎ ገብተዋል። ይሄንን ላሳያችሁ።
ባህር ዳር ገብተዋል።
ፖሊስ በአስተሳሰብ በአመለካከት መታጠቅና መለወጥ አለበት። አንዱ የስራ አካባቢ ነው።
Okay፣ ገብተዋል የሚለውን ነገር ላረጋግጥላቸው ነው። አዎ ገብተዋል። ባህር ዳር ገቡ ይላሉ። ፋኖ ገብተዋል ገብተዋል የሚለው በዚህ ላረጋግጥላችሁ ፈልጌ ነው። እና ምክንያቱም ዜናቸው እንደዚህ ነው። አሁን ሰማሁት፣ ትናንትና ሰማሁ ነበር። ሰበር ሰበር ገባ ገሰገሰ፣ በአራት አቅጣጫ ፋኖ ወደ ባህር ዳር ገሰገሰ፣ ባህር ዳር ዙሪያውን ከበበ፣ ጠለቀ ምናምን ይላሉ። እና ይህችን እንግዲህ ያው ይሄ የአማራውን ማደንዘዣ የሆነ ሚዲያ ስለሆነ እሱ ላይ ትንሽ ላሳያችሁ ብዬ ነው። ገብተዋል፣ አዎ ገብተዋል። የኮሚሽነር ዘላለም ነው የዛ የተቀበላቸው ፋኖዎቹ። ልበላችሁ ምን ልበላችሁ፣ አይበቃችሁም? ግን እናንተ ዋሽታችሁ ዋሽታችሁ መቼ ነው የምታቆሙት? ሰው ይነቃል። ከቦታው ምርት አለ፣ ሚዲያ አለ፣ እነ ኮርዳየት አፍ ይገባል። ይህም ብንል ኮርዳየት ወጥቶ ያጋልጠናል አትሉ? ዝም ብላችሁ ብቻ ሰለቸን። Okay፣ እንዴት አደራችሁ? እንዴት ዋላ ብለህ ጠጣ ነገር አለ። ዛሬ የተለበሰው ማየት ነው። ጠጣ ዝም ብለህ ይኸውልህ፣ ገቡ ኮማንድ ፖስቶች እነ ነብዩ የተለበሰው ነገር አለ ይላል ያውቃሉ። Okay፣ እስኪ ወደ ገደለው ከመግባታችን ትንሽ አፍ ሟሟሻ ትንሽ ዛሬ ጄሪዬ ላይ ትንሽ አፍ ላሟሽባት ምን አድርጎ ትንሽ አፍ እንጂ ይለዋል። እንትና እኮ ነው አሉላ ሰለሞን ነው። ህወሓት ኳሱን አንጥረን ትግራይ ከተነዋል ስንል እንደ ከተትነው አውቀን ነው። ያኔ ነው የተናገረው። እመኑኝ በሜዳችሁ ላይ ትጫወታላችሁ ብዬ ነበር። ያው እንግዲህ እየተባሉ ነው። የአሁኑ ደግሞ ያ በቀደም እንደነገርኳችሁ ጭራሽ የለየለት ሰው ገቡ። ስድብድብ፣ ተራ ስድብድብ ውስጥ ገባው። ደግሞ አይ ዴቪዬ ስወድህ ግን መልሰኝ ማለት ቀባኝ አመድዬ። እሺ እሺ፣ ትቀባላችሁ በሙሉ የወጣችሁ በሙሉ። እኔ እኮ አይደለም ከዛ እኮ ነው የሚያስወጧችሁ። ይገርማችሁ፣ አልቻልኳቸውም። ሀገሮቹ ሌላ ሜዳ እኮ አይሆን ሌላ ሚዲያ አይገቡም። ምንም በቃ ምንም ምንም የረባ ነገር ስለሌለ በቃ እሳቱ ያለው እዚህ ውስጥ ነው የሚሉት። በቃ 48 ሰዓት ዝብዝፎ እኮ በቃ ከለንደን ይገባሉ፣ ከአሜሪካን ይገባሉ፣ ከእስራኤል ይገባሉ። አሁንማ ኤሮፖች እንዳለ በቃ በቃ ተረባረቡ። በቃ ምን ላድርጋቸው? ጦርነቱ ምንድነው? ቀድመን እኛ ህዝብ አዳርሰን ስለምንገባ ብዙ አይሄዱም፣ ብዙ አይሄዱም እንጂ በጣም ከባድ እልህ አስጨራሽ የሚባለው እዚህ ላይ ነው ያለው። እልህ አስጨራሽ ጦርነት ውስጥ ነው ያለው። ሰላም ሁላችሁንም ሰላም ብያቸዋለሁ። ማአት እያዩዋችሁ ነው ያሉት። ወደ 2000 ሰዎች ያላቸውን ገና ከመግባት እዚህ ጋር ምንድነው እሱ ወደ ገደለው ስንገባ ጸቡ ከረራው እና አስጠላ፣ በጣም እጅ እጅ አለ። አምሽተናል። ምንድነው እዚህ ተራ ስድብ ውስጥ ገቡ። ትልቅ ሰዎች ናቸው። ስታሊን ትልቅ ሰው ነው። አሉላም ቢሆን ያው at least የትግል አጋር ነበር ቀደም ሲል። ወላ አሁን ጦርነት ይብቃ የሚለውን አካሄድ ነው እድላለሁ። ጥሩ ነው። ጦርነት አላስፈላጊ ነው። ግን እንደዚህ ደረጃ ወርደህ አንተም ሀ ብላ የመጣች አህያ ሆ ብለህ ጫንባት ብለህ ኢሳያስ አፈወርቂ ስታሊንን እንደጫነበት የተናገርከው መጥፎ አይደለም፣ ጥሩ ነው። እሱ በምን ክፋት እንደወሰዱ አላውቅም። ጄሪ ግን ወርዶ ሀሺሽ አጫሽ ምንድነው ሺሻ ፈንጂ ምናምን አፈንጂ ብሎ ክብረ ነክ በሚነካ መልኩ የሚተናገሩ ነገር ጄሪ ራስን ተቆጣጠር። Of course ያናድዳል። የደረስክበት ሁኔታ ያሰብከው የተመኘኸው አልተሳካልም፣ ያበሳጫል። ግን ወርደህ እንደዚህ ሚዲያ ላይ መሳደብ ጥሩ አይደለም። ወንድምህ ነው። ምንም ቢሆን በአንድ ወቅት ላይ በትግል አብራችሁ ነበራችሁ። ሺሻ ፈንጂ ሺሻ አምካኝ ምናምን የሌለ ዘለፋው ስትገባ ደግሞ ትንሽ ይከብዳል። ነገ መታረቃችሁ አይቀርም። ለህዝብ አሳልፈህ ሰጠዋል እና ጥሩ አይደለም። እንዲህ የታደሰ ወረደን መግለጫ አየኸው?
ፌዴራል መንግስት ታደሰ ወረደ ድሮ እኮ ነው የነገርኳችሁ። ታደሰ ወረደ ማለት ማደንዘዣ ነው አላልኳችሁም እንዴ? በህወሓት በኩል ላይ በምንም ታምር ህወሓት የፈለገውን ብታመጣ፣ ክርስቶስን ብታመጣ ከጦርነት አይወጣም ህወሓት። በተአምር የፈለገውን ሰው ብታወጣ መጥፋት መብራት አጠፉም እንዴ? እነዚህ መቼ ነው ያጠፉባችሁ? አተ መብራት ኃይል ረፉ ተብላችኋል አለም እንዴ? ስነ ስርዓት አድርጉ። መብራት አታጥፉ ተብላችኋል። በማንኛውም district ላይ መብራት የሚጠፋበት ቦታ ላይ የ district ኡ ኃላፊ ተጠያቂ ነህ። ረፉ ተብላ መብራት የሚባል ፈረቃ የሚባል አጥፉ ተብላችኋል። ዛሬ ለኬንያ ሰተን ኬንያ እንዳለ ኬንያ ውስጥ እንኳን ፈረቃ የለም። በእኛ መብራት ገዝቶ አንድ ምስራች እነግራችኋለሁ። ትናንትና ከሶስት ሀገሮቶች ጋር መብራት ሸጠን ከኡጋንዳ፣ ታንዛኒያ፣ የት ነው አንደኛው ሀገር የት ነው አላውቅም። ሶስት ሀገሮች ጋር የ15 ቢሊዮን ዶላር ፊርማ ተፈራርመናል። ገንዘቡ cash ሆኗል። 50% ገብቷል። ወደ ኢትዮጵያ ገባቸው። 15%፣ 15% ኡ ልክ installation ኑ አልቆ ሲለቀቅ ሌላው 15% ይሄዳል። ለ5 ዓመት ኮንትራት ሰጥተናል። መብራት ሸጠናል። ርፍ በሉት ገንዘብ እንዳገኘን ልንገራችሁ ብዬ ነው። ፍራንክ ስናገኝማ ታብዳላችሁ። አሁን ፍራንክ ስናገኝ ደግሞ አንድ ክርስቲያን ትገላላችሁ፣ አንድ ቄስ ትገላላችሁ። አንድ ነገር ስንሰቡ ብቻ አንድ ነገር ትገላላችሁ። ታንዛኒያ ነው። አዎ okay፣ ታንዛኒያ ትክክል ነው። Okay, thank you፣ አመሰግናለሁ። 15 ቢሊዮን ዶላር አግኝተናል በ5 ዓመት ሁሉ ብቻ። ይሄ ነው። Okay፣ እመጣለሁ እሱ ላይ። ግብፅ እኮ አሳዘነች። ግብፅ አሁን ወደ ፈረሱ። አሁን ደግሞ ግብፅ ደግሞ ደብዳቤ እየጻፈች ነው አሉ። ግብፃውያኖችን ኢትዮጵያ ትቀበልና ሰፈራ ቦታ ትስጥልና እኛ ጋር መጥተው ሊሰፍሩ ግብጾች በጎርፍ ምክንያት ግብፅ መጥተው እኛ ጋር ልንቀመጥ ለምን እንዳለ አይጠፋም። ካይሮ ለምን አይጠፋም? እንኳንስ ምናምን ቦታ ላይ ምናምን አናስቀምጥም፣ አትገቡም። እኛ ጋር የገቡት ግብፃውያኖቻችሁ ይወጣሉ። ጠቅላላ ኢትዮጵያ ውስጥ የገባ ግብፅ በሙሉ ዜጋ፣ የግብፅ ዜጋ በሙሉ ይወጣል። ከግብፅ ጋር የተጋባ በሙሉ ይወጣል። ልክ እንደ ሻዕቢያ ነው እርምጃ የምንወስድባቸው። ግብፅ ኤምባሲ ይዘጋል። እንኳን እንደገና በጎርፍ ተጠቅተናልና ኢትዮጵያ ወዳጃችን ነችና ሰው ትቀበልልንና ግብፅ እኛ አይሆንም፣ አትገቡም እናንተ ግብጾች ኢትዮጵያ ውስጥ። ይሄን ደብዳቤው ለጠቅላይ ሚኒስቴር ቢሮ አልደረሰም። ቀጥታ ለውጭ ጉዳይ ደረሰም። ውጭ ጉዳይ ይሄን ደብዳቤ ቀደጣል እንዳታቀርብ ለጠቅላይ ሚኒስትሩ ለማንም እንዳይቀርብ። ግብፅ ያቀረበችውን ዜጎችን ላስፍር ጥያቄ automatically ውጭ ጉዳይ ሚኒስቴር አስታውቅ ቅደደው። መቅደድ ብቻ አንድ ወደ PM ም እንዳይገባ ወደ ፓርላማም እንዳይወያይበት አንቀበልም። በቃ በጎርፍ ተጠቃውን 18 ሀገራቶች እንደዚህ ሆነ። ምን አገባልኛ? ምን አገባኝ? እስኪ ንገረኝ። ውሃ ዘጋብኝ፣ ውሃ ከለከለኝ ትላለች በዚህ በኩል፣ ውሃ አጠረብኝ ትላለች በዚህ፣ የውሃ እጥረት ገጠመኝ፣ ቧንቧ በፈረቃ ሆነ፣ ግብፅ ልብስ ማጠቢያ ሁሉ አጣ፣ የሚጠጣው አጣ፣ ወጥ መስሪያ አጣ ስትል ቆይታ እንደገና ደግሞ ውሃ ደግሞ ማዕበል ሆኖ ከየት ነው የመጣው? ጎርፉ ከየት ነው የመጣው? አስዋን ግድብ ከፍታችሁ ነው ፍሳሹን ማፍሰሻውን ነው እኛ ከፍተን ነው? ፈጣሪ ነው የቀጣሽ። ፈጣሪ እግዚአብሔር በቃ ስራውን ሰራ። የኢትዮጵያን ጠላቶች በሙሉ አነሳባቸው። እዛው ቋንቋቸውን የቁራ ቋንቋ አደረገው። እንዲህ ሻዕቢያን አታይም እንደ ኤርትራ ልጠፋ እኮ ነው ኤርትራ። አትንኩ አትንኩ፣ ስንት ጮኩ። ኢትዮጵያን አትንኩ፣ ተዉ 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 ተዉ፣ አሰሙ። መከራ ሲመጣ ብቻ እንድድ አይቀበልም። አትገባም። አንድ ግብፅ አትገባም ኢትዮጵያ። የገባችሁትም ትወጣላችሁ። ልክ እንደ ሻዕቢያ አሁን ሻዕቢያን ጠራርገን ልናወጣለን። ልክ ሻዕቢያን ጠራርገን እንደምናወጣው ግብፃዊ በሙሉ ጠራርገን ከኢትዮጵያ ትወጣላችሁ። ሂዱ እዛ ኤርትራ ተቀመጡ። ይሄ ደብዳቤ ውጭ ጉዳይ ሚኒስቴር automatically ደብዳቤውን ደረሰ ሰምቻለሁ ትላንትና። Automatically እንድትቀዱ ፓርላማም ላይ ተወያየበት። ሚዲያ ራሱ እንዲሰራበት አንፈልግም። ሚዲያ ራሱ የኢትዮጵያ ሕዝብ የዋህ ነው፣ እንግዳ ተቀባይ ነው ምናምን የሚባል ታሪክ አለ። ስለዚህ የዋህ ሕዝብ ነው። የትላንቱን ረስቶ ዛሬም እንደገና በቃ እግዚአብሔር ምናምን በሚል ነገር እንዳይጭበረበር ሀሳቡ ሚዲያ ላይ እንዳይወራ በቃ እኔ ላይ ይቆማል። በቃ እዚህ ጋር ውሃ ብቻ አይደለም የምትጠይቀው ያቃዠኛል ሁሉ ትላለች። አንድ ነገር ትሆን ኢትዮጵያ ትላለች። አሁን ምን እንግዲህ ምን እና ማፈሪያዎች ናቸው። እኔ አሁን ተውት፣ ማርያምን ግብፅ ትሻለናለች ውስጣችን ካሉት ባንዳዎች። እሱማ እሱ ላይ ደግሞ የአንቺ ቅዱስ ደግሞ ከእነሱ ነገሩ ከእኛ ባንዳ ግብፅ ትሻለናለች። በይፋ የምትፋቀር የእኛ የብብት ቅማሎች አስቸግሩ። Okay፣ ምንድን ነው? ወደ ጄሪ ልመለስ እስኪ። ጄሪዬ፣ እስኪ መጀመሪያ እንክፈተው። ምንድን ነው እንደዚህ ብሶት በብሶት የሆነችበት ምክንያት ጄሪ የሚለው ወደ እሷ ልምጣ።
የህወሓት አፈቀላጤ ሚዲያ ላይ
ቆይ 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 ጄሪ።
የዲሲው
ቆይ ቆይ ቆይ፣ ረጋ በል ረጋ። ምንድን የህወሓት አፈቀላጤ ስታሊን እየወረፈ ስም እዚህ አይገርማችሁ ግን እንደዚህ ዘመን ተቀይሮ ቋንቋቸው የቁራ ቋንቋ ሆኖ እርስ በርስ ሲባሉ ማየት ደስ አይልም? እኔ በጣም ነው enjoy ያደረኩት። በጣም ያሉላንም ሰምቼዋለሁ። ያሉላም አሪፍ ንግግር ነው። 40 ቁጥር ሚስማር የወጋው አሉላ ራሱ ሀ ብላ ለመጣች አህያ ሆ ብለህ ጫንባት አለ ስታሊን። አሉላ ስለ አሉላ እኮ በጣም ይናገራል እኮ አሉላ። አሉላ አማርኛውም ይጣፍ ይህች ትብትብ እኮ ነው የምትለው። እሱም ይላል እኮ እኔ አማርኛ ብዙ አላውቅም እንጂ ብዙ የሚለው። እና አሁን ግን አምርሮ ሽሻ አመንኬ ሽሻ አምካኝ ነው ያለው። ሽሻ የሚያፈነዳል ሽሻ ፈንጂ ያለው። እስኪ ምንድን ነው? ቆይ ምንድን ነው የሆንከው? ተናገር እስኪ። ሂድ እናዳምጠው። ሂድ፣ ምንድን ነው ያልከው?
እንትን አፈንጂ።
ምን አፈንጂ?
አምካኝ ሽሻ።
ምን?
ይሄ ዲሲው እንትን አፈንጂ አምካኝ ሽሻ አምካኝ የሚባለው የህወሓት አፈቀላጤ ሚዲያ ላይ ጊዜ ደጉ የሚባለው ለዚህ እና የድሮ እንትናችን እናስታውስ። አሁን ዘና ምቱ seriously የህወሓት መግለጫ እኔ ባህላዊ ጨዋታችን፣ ጦርነት ባህላዊ ጨዋታችን ነው የሚባልበት ዘመን ማን ነው የሚመጣው? ባህላዊ ጨዋታችን ሲባል
የሚገርማችሁ ነገር እችን ቋንቋ እኔ ነኝ ያመጣኋት። የባህል ጀነራሎች ተሰብስበው ብዬ የጥቅምት 24 ጦርነት ጊዜ ባህላዊ ጀነራሎች ብዬ እችን ቋንቋ መጣኋት። ምክንያቱም የውጊያ ስልት አያውቁም። እየነገርኳቸው ሁሉ ጦርነቱን መምራት አይችሉም። ህወሓቶች በሙሉ መዋጋት አይችሉም፣ ማዋጋት አይችሉም። ማስጨረስ ብቻ ነው የሚችሉት እነሱ። እና ያን ጊዜ እንዴ እነዚህ ጀነራሎች የባህል ጀነራሎች ናችሁ ወይ የተማራችሁ ናችሁ ብዬ live ሰራሁበት። ተመልከቱ፣ ይቺ የባህል ጀነራል የምትለዋ ቋንቋ ተለመደች። አሁን ምግበ ትላንት ሰምታችሁታል። አዎ የባህል ጀነራል ነኝ አለ። በአፍ አውጥቶ የባህል ጀነራል ነኝ አለ። ምግበ እኮ ነው ራሱ ወጥቶ ትላንትና ትግራይ ሰብስቦ ነበር። አሁንም ጄሪ ወጥቶ አዎ የባህል ጀነራሎች ናቸው። የባህል ጀነራሎች ባይኖሩ ኖሮ እኮ የጥቅምት 24ቱ ጦርነት at least የሆነ ቦታ ላይ ስትመቱ መቆም ነበረባችሁ። በእልህ ትግራይ እስኪመታ ድረስ አትሄዱም ነበር። የትግራይ ህዝብ አታስጨርሱትም ነበር እኮ። እኔን እንኳን ብትሰሙ፣ ሌላውን ተውት፣ የእኔን እንኳን ብትሰሙ ring ጦርነት ውስጥ ገብታችኋል ተዉ ብዬ ስል ያኔ ብታቆሙ ኖሮ አበደን ሁሉ ነገር ያልቅ ነበር። አየር ሰብስበህ ትመጣለህ። Ring ጦርነት ነው ያልኩ ring ውስጥ ገባ፣ ተጨፈጨፍክ። እዛው ላይ እንደገና አሁንም ላድንህ እንደገና ነገርኩ። ጦርነቱ ወደ ጨሌ ጦርነት ተቀይሯል አላልኩም? እስኪ አላልኩም አላልኩም ወይ? ጦርነቱ ወደ ጨሌ ጦርነት ተቀየረ። አሁን መብዛት ስል ተቀየረ። ጨሌ ተበጠሰ። ሲበጠስ ትበታተናለች። ጨሌ ሁልጊዜ ገመዷ ከተበጠሰች ያ ጨሌ ከተበተነ አታገኙም። ወደ ጨሌ ጦርነት ተቀየረ። አትሰማም። ወታደራዊ ቋንቋ ነው የነገርኩህ። እኔ እኮ ወታደራዊ አነጋገር ነው የነገርኩህ። ወታደር ስለሆንክ አልገባህም። የባህል ጀነራሎች ነበራችሁ እንጂ ብትሰማ በወታደራዊ ቋንቋ ring ሆኗል ስልህ ተከባሃል ማለት ነው። ወደ ጨሌ ተቀይራል ስልህ ተበትነሃል ማለት ነው። መናበብ አትችልም ማለት ነው። ያኔ ባገኘው ቀዳዳ መውጣ ወታደራዊ ቋንቋ ነው። Officer ስትሆን military science ከተማርክ በዚህ አይነት ቋንቋ ነው። ልክ ሬዲዮ መገናኛው ስናወራ በሬዲዮ ድዳ ዱ ዱ ዳ ብዬ ካልኩ መልእክት ነው። የጠላት ኃይል ገስግሶ መጥቷል ውጣ ማለት ነው። ይህን ሁሉ አታውቅም። ስለዚህ ስለማታውቅ ተጨፈጨፍ። የመጨረሻ ድል ምን መጣ? መጨረሻ ላይ ቪምቶ አብዮት ውስጥ ገባችሁ። ቪምቶ ደፍታችሁ ተንደባላችሁ መጮህ ማልቀስ ጀመራችሁ። ቪምቶም ላይ ራሱ አያዋጣህም አልኩ። ባይደን ድረስ ባይደን አይሆንም አልኩ። ተው ቪምቶ አያዋጣህም አልኩ። እየነገርኩ ቪምቶ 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 ከሰርክ። ያለ ምርጫ አንድ ነው፣ እጅ ስጥ አልኩ። ፕሪቶሪያ ሄደ ፈረምክ። የመጨረሻዋ ሰዓት ላይ 11ኛዋ ሰዓት ላይ ነፍስ አድን ፕሪቶሪያ አስፈረምክ። እሺ ፕሪቶሪያ ፈረምክ። እንደገና መተህ አየር አሰበስብም። ተመልሰህ እንደገና ወጋኝ ያለውን ሻዕቢያ ይዘህ እንደገና ገድሉ ጋር ብለህ መጣ።
እንደገና አሁንም የትግራይ ህዝብ ጦርነት ውስጥ ካልገባ ትለዋለህ። የባህል ጀነራሎች ናቸው። Military science ውትድርና ሳይንስ ነው። አንድ ዶክተር surgery ያልተማረ ዶክተር surgery አያደርግም። ሳትማር ወታደር አትሆንም። Military science ኡ ነው። ባህል ጀነራሎች ናቸው በሙሉ ብያልኩኝ። አሁን ያቺ ባህል ጀነራል የምትለዋ ነገር ተለምዳ ሁሉም የባህል በአብዛኛዎቹ ለምሳሌ ኢትዮጵያ ላይ የምጠቀሟቸው አሁን አክቲቪስት የሚጠቀሙባቸው በሙሉ የኔ ነው። እኔ የማወጣቸው ስሞች ናቸው በአብዛኛዎቹ ያው ይጠቀሟታል። እና ምግበ ራሱ እዛ ትላንትና አዎ የባህል ጀነራል ነኝ ሲል በሳቅ ታዲያ ይህን ስላለም ስከላከል የነበረው ምንድን ነው? አሁን አንተ ያልከው ወደ ገደለው ግባ። አንተ ምንድን ነው የሆነው? እሺ ፈንጂ ፈንጂ አምካኝ ምንድን ነው ያልከው? አፈንጂ ሺሻ ፈንጂ። እሺ አሉላ ሰለሞን ኢትዮጵያ በዘመኔ ስጠፋ ማየቴ ብለህ ያልከን ሰውዬ አንተ አለ። ከአንተ በላይ ማን አለ የከፋ ስታሊን ጄሪዬ? እስኪ ወደኋላ ሂድና የሰራችሁ ቪዲዮ ተመልከት። እስኪ ምን ሞራል አለ አንተ እንደ ኢትዮጵያ ኢትዮጵያዊን ወክለህ ስታወራ? ይባስ ብለህ ያንን ቆሻሻህን ሳታጸዳ ተመልሰህ እንደገና ደግሞ ኢሳያስ አፈወርቂ እግር ስር ተደፍተህ እንደገና ሌላ ጦርነት እንደገና ውጀ መጣ። ምንድነህና ነው አንተ አሁን በዚህ ቤት አሉላ ሰለሞን የመናገር ምን ሞራል አለ? በሻዕቢያ ተከበህ ሻዕቢያዎች በልበል ይለዋል። At least ቆም ብለህ እንኳን ማሰብ አትችልም። ደንዝዘሃል። ሂድ ቀጥል፣ አሁን ጨርስ።
የድሮ እንትናችን እናስታውስ። አሁን ዘና seriously የህወሓት መግለጫ እኔ ባህላዊ ጨዋታችን ጦርነት ባህላዊ ጨዋታችን ነው የሚባልበት ዘመን ማን ነው የሚመጣው? ባህላዊ ጨዋታችን ሲባል TPLF እኮ አላለም፣ ደብረጽዮን አላለም።
ደብረ ጽዮን እኮ ነው ያለው። ባህላዊ ጨዋታችን ነው እኮ ለእኛ ተውልን፣ ለእኛ ጦርነቱን እናውቃለን፣ አማራ እንዴት እንደምንጨርሰው እናውቃለን። እነሱ የኮትሮ ናቸው እኮ ያሉት እኮ። ገብተናል ጨርሰነዋል እኮ ሲል አልሰማህም? ዘኮትረ አቦ አቦዎቹ በሙሉ እኮ የሚሉት እኮ ባህላዊ ጨዋታችን ነው እንጨርሰዋለን በሰዓታት እኮ ነው ያሉት። አሉላ አይደለም ያለው። የት አምጥተህ አሁን ጸባችሁ ወደ አሉላ ታመጣ? አሉላ አላለም እንደዚህ። አንተ ነህ ባይሆን ወጥተህ በዘመኔ ቆሜ እድሜ ለህወሓት ኢትዮጵያ ስትጠፋ አየኋት ያልከን አንተ ነህ። አሁን የባህላዊ ጨዋታችን ነው ብሎ አለ ጦርነት ሰለሞን የት ልታነጋገር ነው? አሉላ ጋር የምታመጣታ እዛው ተነጋገሩ። እኛ ምን አገባን? Okay ያላችሁትን በሉ ብላችሁናል። ያላችሁን ግን እናንተ ናችሁ እንዴ። አዎ አንድ ላይ ነው ቋንቋ። አንተም ስትለው አልነበረም እንዴ? አሁን በሱ ምክንያት አሉላ እንድንጠላው አንጠላውም። አሉላ አሁን ስለ ሰላም ነው የሚታገለው። ያስፈልገናል። ስለ ሰላም የሚታገሉ ኃይሎች በሙሉ ያስፈልጉናል። ከአንተ ውጭ አንተ ሻዕቢያን መርቼ ይዤ እገባለሁ ብለሃል። እሱ ግን ሻዕቢያን እዋጋለሁ ብሎናል። በዚህ ሰዓት ሰለሞን ይጠቅመናል። ጌቾን እኮ ይዘነዋል። ሊክሰን መጥቶ አሉላም የፈለገ ልዩነት ቢኖረው ጦርነት በቃ ነው የሚለው። ለኢትዮጵያ የሚጠቅመው ሰው አሉላ ነው ከአንተ የበለጠ። አንተ ከሻዕቢያ ጋር ሆኜ እዋጋለሁ ነው የምትለው ያለው። እያመጣ የድሮ አርኪቡትቱ መለስ እንደዚህ ብሎ ነበረ፣ እንትና እንደዚህ ብሎ ነበረ፣ አብይ እንዲህ ብሎ ነበረ፣ ኮርዳይት እንዲህ ብሎ ነበረ። እንደዚህ ሀሜት backbiter የሆንክ ሚዲያ ነህ አንተ። የገዛ ጓደኛህን ሌላው ቢቀር ትግሬ ነው። በትግሬነቱ እንኳን at least አሳልፌ እሰጠዋለሁ ብለህ አትልም። ያንተ ምን ሊባል ነው? አውጥተናውን ብንዘረግፈው ያንተ አንተና ገብሬ ከአንተና ገብሬ በላይ በትግራይ ትጫወታላችሁ የተጫወታችሁ አላችሁ እንዴ? እንዴ እስኪ ሂድና እስኪ አዳምጥ የምትለው ነው። በአንድ ባዙቃ እኮ ሶስት ታንክ ገደልን ያላችሁ ነው። ደመሰሰ። በአንድ ባዙቃ ሶስት ታንክ በ RPG ሶስት ታንክ አጠፋን እኮ ያላችሁት ፖለቲካ ስለ ዛሬ እኮ ፋኖ እኮ ከእናንተ ወስዶ እኮ ነው ፕሮፓጋንዳ ገቡ ገቡ እኮ የአንተ ትግል እኮ ነው። ፋኖን እኮ ያጠፋችሁት እናንተ ናችሁ። የፋኖ አክቲቪስት እኮ እናንተን ተከትሎ እናንተን ሆናለሁ ብሎ እኮ ነው እንደዚህ እየጠፋ ያለው እኮ። በአንድ RPG ሶስት ታንክ ወታደሩን አለ አንዱ አይተሃል እንዳለ አንድ ናይ ትግራይ ተዋጊ ለጀግናይ ምን አደረገ መሰላችሁ? ለሃይላንድ ጥይት አለቀ ተኩሶ ተኩሶ አለ። አንድ ጊዜ እኔ የማልረሳው ነገር አሉላ ሰለሞን አለ እንትና ማለት ነው ስታሊን የተናገረው ለጀግና ተጋዳላይ ለጀግና ተጋዳላይ ጥይት ጨረሳል ጨረሰ በሙሉ ጥይቱ ጨረሳል። ፈጃችኋል። 90 እንትን ይዞ አለ ካርታ ይዞ አለ። በ90ው ካርታ 90 ወታደር ይጨርሳል። ከዛ በኋላ ልክ ሊሄድ ሌላ ጥይት ሊያመጣ ሲል ሌላ ወታደር መጣለ። ከዛ በኩል ይሄ መከላከያ ወታደር መጣለ። ምን ያደርጋል? እዛው ጫካ ውስጥ ሆኖ የሃይላንድ ምንድን ነው እንደዚህ አንጣ እባክህ በላስቲክ እንደዚህ የሃይላንድ ላስቲክ ጫካ ውስጥ ሆኖ አድርጎ ሲል ወታደሩ ጥይት ሽጉጥ ተኩስ ነው ብሎ ጥይቱን አስቀምጦ ሮጥ አለ ሲል በቃ እንደዚህ እንደዚህ አድርጎ ማረካቸዋል። እንደገና ተመልከት፣ በሃይላንድ መከላከያ ተማረካል። በሃይላንድ መከላከያ ማርኮ ያን ጥይት ይዞ እንደገና ቆልቶ እንትን የምትባለው ነው ቡቱካ ነው ጨጨሆ ነው ምናምን ብቻ ተቆጣጠራል። እንዲህ አይነት ቀደዳ ስንሰማ የኖሩ ሰዎች ነን እኛ። አሁን ምን አገባን እኛ ስላንተና ስለ አሉላ ሰለሞንና ነው እዚህ መጥተህ እንደዚህ ብሎ ነበረ የባህል ጨዋታችን ብሎ ያለው እሱ ነው፣ እኔ አላልኩኝም። ኧረ እባክህ ሂድ ቀጥል፣ ጨርስ፣ ቶሎ ብጨርስ። አሁን ምን
የሚባልበት ዘመን ማን ነው የሚመጣው? ባህላዊ ጨዋታችን ሲባል TPLF እኮ አላለም፣ ደብረጽዮን አላለም። ያለው ያ በረንዳ ዳሪ ነው።
በረንዳ ዳሪ ያለው ተመልከት፣ በረንዳ ዳሪ ያለው የፈለገ ቢሆን አብረህ በልተሃል፣ የፈለገ ቢሆን ጓደኛ ነው፣ የትግል አጋር ነው። በረንዳ ዳሪ ሆኖ አለ። አሁን ይመጣለታል አሉላ ሰለሞን በደንብ አድርጎ በሚገባው ቋንቋ ብዙ ጉድ አለው ስለሱ በደንብ ያስተናግድሃል። አሁን ወጥቶ እመነኝ፣ እኔም ፕሮግራም ሰራ አሉላ ሰለሞን ከሰዓት የሚሰራውን ትሰማለህ። በረንዳ ዳሪ ያለው ተመልከት። At least ለሚስቱ አላሰበም፣ ለልጆቹ አላሰበም፣ ለቤተሰቦቹ እንኳን አላሰበም። ይህ ስትናገር በረንዳ ዳሪ ሆኗል። ይህ አዳምጥ ይኸውልህ፣
ያ በረንዳ ዳሪ ነው። ይሄ እንትን ፍቺ ዱቄትም በርበሬም ሚጥሚጣም እንጀራም ከዚህ ብሔር ምናምን ብሔር እንዳትገዢ የተባለው እኔ አይደለሁም።
ያው የህወሓት principle ነው። አዎ እንዳይ በርበሬ፣ እንዳይ ቆርቆሮ፣ እንዳይ ሚጥሚጣ እንዳትገዢ። አዎ አንተም ብለሃል እኮ እሱ የመናገረው እንጂ እናንተ የህወሓት principle እኮ ነው ይሄ። ፖሊሲው ነው የሚያዘው። አሉላ አይደለም የተናገረው፣ የህወሓት ፖሊሲው ነው። ከአማራ ጋር የተጋባች ትግራዋይ ተፋቺ የህወሓት principle ነው። እሱን ነው የተናገረው። አንተም ተናግረዋል። አሁን እኛ ከአሉላ ሰለሞን ጋር እንድንጣላ ነው? አንጣላም፣ አንጣላም። በጦርነት ወቅት ላይ ማንም ምንም ብሏል። ካሉት ግን የባሰ ከአንተ በላይ የተናገረ ማንም የለም። ስታሊን የት መተህ ነው አሁን እንዲህ አለ? በርበሬና ሽሮ አትግዙ ያለው እሱ ነው። ባህላዊ ጦርነታችን ያለው እሱ ነው። አንተስ ከደሙ ነፃ እንደ ጲላጦስ ይበል እንኳን አለ። አዎ አትግዛ በርበሬ። ተመልከቱ እንዴት እንደሚመጡብን ሰዎች ግን አስብ። ከደሙ ነፃ ሊመጡ እኮ ነው አሁን። የ KG ተማሪ ያውቃችኋል። እናንተ ገና ገና ትምህርት ቤት ገና ዛሬ የተማረ እንኳን ያውቃችኋል። ጭንቅላታችሁ ነው አሁን ማጣላታችሁ ነው ከእናንተ። አሉላ he's smart። ጌታቸውን እኮ ተቀብለነዋል። ጌታቸው ሁሉ ነገር ብሎናል። ግን በአሁኑ ሰዓት ኢትዮጵያን እክሳለሁ፣ ኢትዮጵያን ግን አሳልፌ ለሻዕቢያ ግን አልሰጥም ስላለ ነው ጠምዳችሁ ያዛችሁ ጌታቸው። ከጌታቸው በላይ የተናገረን አለ እንደኛ? ጠቅላይ ሚኒስትሩ እኮ ተናግሯል፣ አገር ተናግሯል፣ መከላከያውን ተናግሯል። አሁንስ ማወቅ በሚገባ ሰዓት አወቀና የበደልኩትን ህዝብና አገር እክሳለሁ ብሎ ሲመጣ welcome ነው፣ በቢጫ ምንጣፍ ነው የተቀበለው። አሉላም ደግሞ አሁን በቃ የትግራይ ህዝብ አለቀ፣ ጦርነት አስከፊ ነው፣ ከዚህ በኋላ መቆም አለበት፣ እንደገና ሻዕቢያን ይዘን አንገባም፣ ሻዕቢያን ይዘን አንዋጋም ስላለ እናደንቀዋለን። ሺህ የተናገረው ነገር ቢኖር አፉ ሊላሂ ብለነዋል። አፉ ይባላል። አፉ ብየዋለሁ። የት ነው ወሬ አቀሳሰረ መተህ እዚህ ጋር እንደገና ሌላ ጨዋታ ልትጫወት የምትፈልገው? እንዳትገዙ ብሏል፣ ሽሮ አትግዙ ብሏል። ይበል። በዘመኔ ኢትዮጵያ ስጠፋ ማየቴ ብለህ ያልከው አንተ አለ አይደል እንዴ?
ያ በረንዳ ዳሪ ነው።
በረንዳ ዳሪ ሂድ።
ይሄ እንትን ፍቺ ዱቄትም በርበሬም ሚጥሚጣም እንጀራም ከዚህ ብሔር ምናምን ብሔር እንዳትገዢ የተባለው እኔ አይደለሁም፣ TPLF አይደለም።
ከአማራ
የ TPLF አባል የነበረው ነው። ያ በረንዳ አዳሪ ነው። የ TPLF አባል በነበረበት ጊዜ active ነው። በዛ ሰዓት vocal ነው። የኛ ነው የኛ ድምፅ ነው በሚባልበት ጊዜ ነበር እና አይደለሁም አለ። ከዛ በኋላ እና እንዲህ ብሎ አንድ መሰረታዊ የሚባል ጉዳይ እናልፋለን። አሁን መሰረታዊ የሚባል TPLF አንደኛ አያሳፍርም።
ምን
ይሄ ያሳፍራል? አያሳፍርም። መግለጫ አንባቢ ነው። መግለጫ እያነበበ ነው። ይሄ ሽርጥ፣ ይሄ መድረክ ምናምን የእንትን ነው፣ እንትን ጊዜ ነው።
እኔ ግን እግዚአብሔር ፈጣሪ ፈጣሪ ልብ ብለህ አዳምጠኝ፣ አዳምጠኝ፣ አንተ ራስህ አዳምጠኝ። ፈጣሪ እንዲሁ ቃሌን የእውነት አድርገህ መሬት አውጥተህ ስላሳየኸኝ ክብር ምስጋና ይገባል። ፈጣሪ ይሄን ነበር የተናገርኩት። በቁም ቋንቋቸው የቁራ ቋንቋ ሆነ ሲባሉ አሳየኝ ብዬ ነበር የጠየቅኩ የተማጸንኩት። አሁን ደግሞ ሰንጋዳ ገባው ነገር ስለት ገብቻለሁ። ለዚህ አንድ ሰንጋ እርዳለሁ ብዬ እስኪ አዋጡ አዋጡ፣ እንዲህ አሳየኝ ሰዓት ሲባሉ ሰንጋ እርዳለሁ ብዬ ነበር። እስኪ ሰንጋ ግቡ እዚህ ጋር፣ ቃል ግቡ እዚህ ጋር። ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ ለድንግል ማርያምን ነግሬሽ ነበረ። ኧረ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። እንዲህ ቋንቋቸው የቁራ ቋንቋ ሆኖ አየናቸው። ገና ነው፣ ገና እኮ ነው፣ ጅምር ነው። ገና ገና የእንደንኩሮ ሚዲያ ይቀጥላል። ገና የግልብጥ ሚዲያ ይቀጥላል። ገና ነው። የኢትዮጵያ አምላክ እነሱን አባልቶ ካላሳየን ኮርዳዊትን የፖለቲካ አላቅም ብዬ አቆማለሁ። ገና ነው፣ ገና ነው። ይባላሉ ገና። ስለት አሁን ሰንጋ ተስያለሁ። ለዚህ ለእናንተ እንደዚህ ትባሉ ላሳየን አምላክ ሄድ እንግዲህ ሰንጋ ቃል ግቡና ተጻፉ እዚህ ጋር ሰንጋ የምትሉ ወይ ኢትዮጵያ ገና ታብዳለች። ፀጉር ላይ ሰንደል ለኩሰ ብያለሁ እኮ። ፀጉር ላይ ሰንደል ለኩሰ ከወገብ በታች ራቁትን ትሄዳለህ ብዬ እኮ ነው ላይ የሰራሁብህ። በዚህ ልንገላገል አይሆንም፣ አይሆንም። በቁም ነው የፈረስናችሁ። አዎ ሂድ ቀጥል። ሂድ።
መግለጫ አንባቢ ነው። መግለጫ እያነበበ ነው።
እሺ።
ይሄ ሽርጥ፣ ይሄ መድረክ ምናምን እንትን ነው፣ እንትን ጊዜ ነው። ከዛ ይሄ አያሳፍርም። ከዚያ ይሄ አይታፈርም። ለምን ያፍራል? ከሁሉም በላይ አንድ ጉዳይ አለን ማለት እኔ አሁን ይሄ ጦረኛ ነው፣ ጦርነት ይቀሰቅሳል ያው ሲባል ይሄ ማን ትዝ ይላል? ይሄ ቋንቋ የማን ነው ትዝ የሚለው? በዚህ በሎም ሲባል በሎም ብዬ እኮ 100 ሰው share አደረገው የሚባልበት ዘመን ነበር። ይሄ 10 share አደረገው፣ በስመ አብ እንትና በሎም ብሎ እንደዚህ share ሰው አደረገለት የሚባልበት ዘመን ነው። በሎም ምንድን ነው? በሎም ይሄ በሎም ዘፈን እንትን ነው። ይሄ ዝም ብሎ ዘፈን እኮ አይደለም። ይሄ በሎም ሌላ ነው። ትግራዊ በሎም ሲባል ምን እንደሚባል፣ ጠላት በሎም ሲባል ምን እንደሚባል ይሄ የጦርነቱ ጊዜ ነው። የጦርነቱ ጊዜ ነው። መነጋገር ስላለብን ነው። አንዳንዴ መነጋገር ስላለብን ነው።
ገና ገና ነው። ገና በዚህ ማን ገላገለ ገና ገና ጉዳችሁን ይመዝን እናውጠዋለን። ምንድነው ዮዮ ለቤቱ አዲስ ነኝ ኮሎኔል ነው አደማ ኮር ነው ማለት ኮር ከጀነራል በላይ ነው። ኮር ከክፍለ ጦር በላይ ኮር ነው የሚባለው። ለማንኛውም እንኳን welcome። የቤቱን ህግ በደንብ comment አንብብ፣ አትሳደብ፣ ስድብ አትጻፍ። የሀሳብ ልዩነት የሚባል የለም እዚህ፣ ከነ ልዩነታችን የሚባል የለም። ደግፈ ነው የምትቀመጠው እንጂ በልዩነት ምናምን የሚባል ነገር የለም። እሱ ሌላ page ነው ያለው። የውሳኔ እጥረት ለአብዮታችን ጸር ነው ብለን ነው እዚህ ቆመው ሀገር እናስቀጥላለን፣ መንግስታችን እናስቀጥላለን ብለን የቆምን። ከዚህ ሀሳብ ውጭ በሀሳብ ምናምን ካልክ ቤቱን ለቀህ ትወጣለህ። የምትስማማ ከሆነ ህዝብንም መንግስትንም አጀግኜ ጠላቶችን ረግጬ ካልክ ትከተለኛለህ። ይሄ ነው የቤቱ ዓላማ፣ ይሄ ነው። Admin ኦች ይነግሩታል። እሺ ከሁሉም okay እንትና ነው እኮብኝ እኮ ማን ነው ያኛው ደግሞ የኦሮሞ እኮ የኦሮሞ አለ እኮ ደግሞ ሚልኬሳ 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 ለአንዱ ጓደኛው ምን አለው? ሚልኬሳ እንኳን አለ እዚህ ሚልኬሳ ሰው ሆኗል። ሚልኬሳ ሚልኬሳ ሰው ሆኖ አብይን እኔ ሚልኬሳን አውቀዋለሁ አለ። በጣም ወዳጁ ነው እኮ እና የሆነ ስራ አብሮ ሚልኬሳ ሰው ሆኖ ሚልኬሳ አፍ አውጥቷል። አፋችን ትንሽ እናዋሽ እንሳቅ። ዛሬ የደስታ ቀን ስለሆነ ምንድን
ጉጂ ሄደን ነበር። ሚልኬሳ በሚልኬሳ አፍ አሁን ጠቅላይ ሚኒስትሩ ይጠራ።
ሚልኬሳ ሰው ሆኖ የአብይ ስም በሚልኬሳ ይጠራል። ወዳጁ ነው ያውቀዋል። እና ይሄ እኮ ዘንድሮ እኮ ቀልድ እኮ ዘንድሮ እኮ በሳቅ ሊደፉን እኮ ነው ብዬ አልኩ። ባለፈው ጊዜ ታስታውሳለህ? በሳቅ ሊደፉን ነው አልኳቸው። ኬት ኬት እንደተፈለፈሉብን አናውቅም።
በሚልኬሳ አፍ አብይ ይጠራል። ወዳጁ ነው። አዳምጡት፣ ምን እንደሚል አዳምጡት። ሄዳ ምንድን ነው ያልኳት? ምን አለበት ቢጠራው? ቅንቅን ገብቷል። የት አለ? አቤቱ አዲስ ነው እኮ። ምንድን ነው አንተ ደጋገምከው? ማነህ? ዮዮ አታውቅም? ልትወጣ ነው ዮዮ፣ ገና ካሁኑ ልትወጣ ነው። ወላጅ አምጣ፣ መጀመሪያ ማስጠንቀቂያ ነው። ከዛ ትባረራለህ። አትድገሙ ይሄን ነገር ካሁን በኋላ። 50,000 ይኸው ጥበቡ 50,000 ለሰንጋ ማረጃ እሱ ቃል ግቡ ስለቴ ለኮርዳይት ስለት 50,000 ይኸው ጥበቡ ተንኪቱ አመሰግናለሁ። በሚልኬሳ አፍ አብይ ይጠራል። በጣም መሮት ነው ይጠራል። አድናዳምጠው ምንድን ነው የሆንከው አንተ? ቆይ ሂድ አዳም።
ሚልኬሳ በሚልኬሳ አፍ አሁን ጠቅላይ ሚኒስትሩ ይጠራል።
እንጃ።
እኔና ሚልኬሳ የሆነ ጊዜ ጉጂ ሄደን ነበር። ከጉጂ መልካ ሶዳ የሚባል ወረዳ ሄደን ነበር። እዛን ጊዜ እዛ አካባቢ ሸኔና መከላከያ መካከል ተኩስ ነበር። ለጥቂት ቀስኖ ነበር ሚልኬሳ።
ቀዝኖ ነበር።
በቃ በቁም እየቀዘነ ሰው ሰው ሆኖ ዛሬ ጠቅላይ ሚኒስትሩን ሲሰድብ እንዴት አድርገን ከዛ እንዳወጣን ቶሎ ብለን ይህ ሰው እንዳይወድቅብን አበራ ቡኖ የሚባል አለ። በወቅቱ የዛ የዞኑ አስተዳደር ሚልኬሳ እየወደቀብን ነውና ቶሎ እናወጣለን ብለን አወጣን። ይቀዝን ነበር። ባህል ውጊያ ውስጥ እኮ አልገባም። ተኩስ ሰምቶ ማለት በርቀት።
ዛሬ ዩቱብ ላይ ጀግና ነው።
ዛሬ ዩቱብ ላይ እንደሱ አይነት ጀግና የለም።
ሚልኬሳ ሰው ሆኖ ዛሬ የዩቲዩብ ጀግና ሆኖ ሚልኬሳ ፖለቲከኛ ሆኖ አሁን ሰው እኮ የሚገርም እኮ ሚልኬሳ የሚባል ፖለቲከኛ እኮ ነው የሚለው። የኦሮሞ ሕዝብ እኮ እያበደ ነው። በቀደም እኮ የነበረው ላይ ደግሞ በኦሮሞ ተንቀናል ነው እኮ በሚልኬሳ ምክንያት ኦሮሞ ተንቋል፣ ተደፍሯል ነው የሚባለው። እንዴ እነ መራራ በምንጣባቸው እነ በቀለ ገርባ ጀውዬ ይሻላል፣ ቀውዬ ጀውዬ ትሻላለች። ይሄ ከየት እንደመጣ የማይታወቅ ይደገም፣ እሺ ይደገማል፣ ይደገም ተብሏል። ይደገም፣ ይደገም፣ ሂድ፣ ሂድ፣ ድገመው እንደገና እንደገና ሂድ።
ሚልኬሳ በሚልኬሳ አፍ አሁን ጠቅላይ ሚኒስትሩ ይጠራል። ሚልኬሳ በሚልኬሳ አፍ አሁን ጠቅላይ ሚኒስትሩ ይጠራል። እኔና ሚልኬሳ የሆነ ጊዜ ጉጂ ሄደን ነበር። ከጉጂ መልካ ሶዳ የሚባል ወረዳ ሄደን ነበር። እዛን ጊዜ እዛ አካባቢ ሸኔና መከላከያ መካከል ተኩስ ነበር። ለጥቂት ቀስኖ ነበር ሚልኬሳ። በቃ በቁም እየቀዘነ ሰው ሰው ሆኖ ዛሬ ጠቅላይ ሚኒስትሩን ሲሰድብ እንዴት አድርገን ከዛ እንዳወጣን ቶሎ ብለን ይህ ሰው እንዳይወድቅብን አበራ ቡኖ የሚባል አለ። በወቅቱ የዛ የዞኑ አስተዳደር ሚልኬሳ እየወደቀብን ነውና ቶሎ እናወጣለን ብለን አወጣን። ይቀዝን ነበር። ባህል ውጊያ ውስጥ እኮ አልገባም። ተኩስ ሰምቶ ማለት በርቀት።
ዛሬ ዩቱብ ላይ ጀግና ነው።
ዛሬ ዩቱብ ላይ እንደሱ አይነት ጀግና የለም።
አዎ ሻዕቢያ ይሄን ነው ሲያፈላብን ሲያሆንብን። ዳንኤል ምንድን ነው ያልከው? እኛ ሰሜናዊ ክፍሎች እኮ ናችሁ እናንተ ናችሁ እኮ የድርቡሽ ባለቤቶች፣ የጣሊያን ባለቤቶች፣ የኮሎኒ ባለቤቶች፣ ባንዳ የባንዳ ባንዳዎች እኮ የምትናንተ ናችሁ። ባለፈው ነገር ያለው በደንብ አድርጌ አስረጅ። ዳንኤል ወጥተሃል ተባልን ተባረሃል። ወጥቷል፣ ተባሯል እኮ ቲሙ አባረርኩት እኮ በቃ ከአንድ ጻፈ ወጣ፣ በቃ ተባረረ። ደግመህ አሁን ድርቡሽን የምታመጣ ከሆነ ዋጋ ትከፍላለህ። ደርበህ አሁን ጣሊያን የምታመጣ ዋጋ ትከፍላለህ። ተዘጋጅተናል፣ ጨርሰናል ስራችንን። አርሰናል ሲሆን ኤሪትሪያ ሆና እንደ ሀገር መቀጠል ከፈለገች ከሻዕቢያ ነፃ መውጣት አለባት። እየደገምኩት እየደገምኩት ጻፍለት፣ ንገረው፣ ለኢሳያስ አፈወርቂ ንገረው። ኤርትራ ከሻዕቢያ ነፃ ካልወጣች ትጠፋለች። እየነገርኩህ ነው። ምክንያቱንም ጭምር ነው የምነግርህ እንዴት እንደምትጠፋ እየነገርኩህ ነው ያሉት። ውስጥ ለውስጥ ሰርተናል። መሀል ከተማ ውስጥ ነው ያለ ነው። መንግስት ተቋማት ውስጥ ነው ያለ ነው። እኛ እጅ እግራችን እዚህ ሆነን አዲስ አበባ ሆነን ነው ከ4 ኪሎ የምናዘው ብለህ ያልከውን በሙሉ አሁን እያየሁ ነው ያለው። ምን እየሆነ እንዳለ እየሰማ ነው ያለው አለም። አሁን እየሰማ ነው ያለውን። አዎ ታራለህ፣ ትደብናለህ፣ ምን አባክ ታመጣለህ እንዳልኩት እየተለቀምክ ነው ያለው ሻዕቢያ።
በመላው ክፍለ ሀገር ኢትዮጵያ ውስጥ እየተለቃቀማችሁ ነው ያላችሁት። ኤርትራን ነፃ የምናወጣት ሻዕቢያን ስናጠፋ ብቻ ነው። ሻዕቢያ ለአንዴና ለመጨረሻ ጊዜ ይወገዳል። ወደድክም ጠላም ይወገዳል። ለኤርትራ መኖር፣ ኤርትራ እንደ ሀገር እንድትኖር ወሳኙ ሻዕቢያን ከምድረ ገጽ ማጥፋት ብቻ ነው። ይሄ በተግባር ስለምታየው አሁን እኔ ብናገረው ባልናገረው ዋጋ የለውም። ህወሓትና ሻዕቢያ ወደ አይቀሬው ጦርነት ይገባሉ፣ አንጠራጠርም። በምንም ታምራን ቅንጣት ነው የማንጠራጠረው። ሻዕቢያና ህወሓት አላይ ወደ የማይቀረው ጦርነት እንደምትገቡ አንጠራጠርም። ይልቁኑ ምንድን ነው? ይልቁኑ ምንድን ነው? ጦርነቱ መቼ ይጀመራል? እንደገባችሁት ቃል፣ ለፋኖ እንደሰጣችሁት ትዕዛዝ ወልቃይትን ፋኖ ግባና ለህወሓት አስረክበው ብላችሁ ተሰጥታችኋል። ለዚህ ነው እነ ዘመነ ካሴ ወደ ወልቃይት በኩል ኮሎኔል ዘውዱ ጋር ጦርነት የጀመራችሁት። ፊታችሁን አሁን ወደ ወልቃይት መጣችሁ። ካላማጣ ወጣችሁ፣ ከወልዲያ ወጣችሁ፣ አሁን ከገቡ ገቡ ወጣችሁ፣ ወደ ወልቃይት አዞራችሁ። የዛሬ ሳምንት ገና ስለ ወልቃይት እቅድ ስታቅዱ እኛ ወጥተን ተናግረናል። እኛ ብቻ ህዝቡም አውቋል፣ መንግስትም አውቋል። የጥንቃቄው ኦፕሬሽን ተጀምሯል። አንድ ተኩስ ፊትህን አዙረህ ወደ ወልቃይት ከሸና እመነኝ፣ እኔ ጀግና ነው የምልህ አንተ። እውነት አንተ ወልቃይትን በፋኖ አማካኝነት የምትቀበል ከሆነ ስለ አድዋ አስብ፣ ስለ አስመራ፣ ስለ ቃኘው station አስብ። Like አድርጉ እስኪ እናንተ የገባችሁት በሙሉ like አድርጉ። 5000 ምናምን ሰው አላችሁ። ሁላችሁም like አድርጉ። ሳልቀጥል like አድርጉ መጀመሪያ ሁላችሁም። ህወሓትም አቅም የላትም፣ የላትም እኮ በቃ የራሳቸው እኮ ሰራዊት እኮ እየገባ ነው፣ ወደ ነፃ ሜዳ እየገባ ነው ያለው እንዳለ ገባ። ከዛ ነው የምንጀምረው ጦርነቱ አለ። ከዛ ወደ ትግራይ፣ ከትግራይ ወደ ሻዕቢያ እንገባለን። ኢሳያስ አፈወርቂ ፈስ በፈስ የሆነው አንዱ በዚህ ነው። ፈስ በፈስ የሆነው እንደ ሚልኬሳ ነው የምትሆኑት፣ ትቀዝናላችሁ። በቅርቡ አዲስ አበባ ላይ ያለውን ኔትወርክ አሳውቃለሁ። እየተበጠሰ ነው ያለው፣ እየተለቀሙ ባለሀብት የለ፣ ነጋዴ የለ፣ መኒ ሐዋላ የለ፣ የገባኸው የለ፣ የተደበከው የለ፣ እየተለቀምክ እየወጣ ነው ያለው። ብርጌድ ንሓመዶዎች እዛ ናቸው ያሉት። ማንም ስለ እናንተ ስለ ሻዕቢያ ትግራይ አይደለም የሚጠቁመው፣ ኦሮሞ አማራ አይደለም የሚጠቁመው፣ ራሱ ኤርትራዊ እየጠቆመ እየሰጣችሁ ነው ያሉት አሳልፎ። አሁን ነው የምናየው። 4 ኪሎን አስመራ ሆኜ ነው ማዘው ቤተ መንግስቱ ያልከውን አሁን እያየን ያለ ነው። ግን እየየ እንዳትሉ፣ እየየ እንዳትሉ፣ ሰብአዊ መብት፣ ንጹሐን፣ ቀይ መስቀል ድረስልን፣ UNHCR በዚህ በኩል እንትን ንጹሐን እንደዚህ ነው genocide ምናምን የለም። ሰው ሀገር ነው የገባው፣ ሰው ሀገር ነው የገባው። ስደተኛ እኮ የትም ሀገር ላይ በሀገሪቱ ህግ ነው የሚተዳደረው። ኡጋንዳ ላይ ይህም ኤርትራውያኖችም እንዴት እንደሚያደርጋቸው ሲፈልግ ካምፕ ያስገባል፣ ሲፈልግ ካምፕ ያስወጣል፣ ሲፈልግ ያስገባ ያስራል፣ ሲፈልግ ይፈታል፣ ሲፈልግ deport ያደርጋል። ኢትዮጵያም ይሄን ክብሯን ታስጠብቃለች። እንኳንስ አፍሪካ ውስጥ አለን እኮ ኤሮፖች ያደርጉት ስዊድን አላየም እና ሹካን deport ነው ያደረገው። ውጣ ከሀገር ነው ይላል። የጊዜ ገደብ ነው የሰጣቸው። አሁን ትናንትና down down ብሎ የበጠበጡ በሙሉ እኮ deport ተደርገዋል። በሙሉ ውጡ ተብለዋል ከስዊድን። እመነኝ ነገ ከነገ ወዲያ ይገባሉ ሀገር ቤት። ቀላል ነው። ኖርዌይ ጀምሯል፣ ውጡ ብለዋል። ብዙ የአውሮፓ ሀገሮች ውጡ ብለዋል። በቃ accept ያላደረጓቸው በሙሉ ለቃችሁ ውጡ ብለዋል። ኤሮፖች ሰብአዊ መብት human right ምናምን የሚባልበት አገር ያሉት እንኳን action እየወሰዱ ነው ያሉት። እኛ ማንወስድበት ምክንያት ምንም የለም። ኢትዮጵያም ትጀምራለች። በሰላም የማትኖሩ ከሆነ እመነኝ እነሱ ጋር ሲሆን የማስወጣት መብት ኤሮፕ ሲሆን፣ ኢትዮጵያ ሲሆን ማስወጣት መብት የሌላት ሀገር ሆና አትቀመጥም። የራሳችን ህግ የራሳችን ደንብ አለን። ትተዳደራለህ፣ በህጉ ተዳደር ብለናል። አልተዳደርክም፣ የመጀመሪያው እቅድ በሰጠርክ ስትሰራ ካምፕ ትቀመጣለህ፣ ስደተኛ ካምፕ። የመጀመሪያ በካምፕ ውስጥ በስርዓት የማትኖር ከሆነ deport ትደረጋለህ። እዛው እንሰጣለን ለኢሳያስ አፈወርቂ። ሳዋ ትገባለህ። ከዛ በውጊያ ትመጣና እንገናኛለን። እንደገና ሰልጥነህ ትመጣለህ። ሌላ እድል አለ፣ ሶስተኛ እድል አለ።
እንጂ እናንተን ብብታችን ውስጥ አቅፈን እሽሩሩ የምንልበት ምንም ምክንያት የለም። ለዚህ ነው አርስቴ ኤርትራ ከሻዕቢያ ነፃ ካልወጣች እንደምጠፋ አረጋግጠን ነው ይህን አርስት ነው። ህወሓትና ሻዕቢያ ወደ አይቀሬ ጦርነት ይገባሉ፣ በተፈለገው መንገድ ይገባሉ። ይሄ ጥርጥር እንዳይኖራችሁ። ፋኖ ወልቃይትን ለጁንታው ልስጥ ያለው ተገዶ ነው፣ ፈቅዶ አይደለም። መጀመሪያም ፋኖ ውስጥ ያሉት ራሳቸው ሻዕቢያና ህወሓቶች ስለሆኑ ነው። ፋኖ አይደለም አሳልፎ የሚሰጠው፣ ተዋጊዎቹ ናቸው። በፋኖ ውስጥ ያሉት Army 20፣ Army 12፣ Army 4፣ Army 50 ተብለው የተቀመጡት የሻዕቢያና የህወሓት ወታደሮች ስማቸው በፋኖ ስም ያሉ እነሱ ናቸው። እናስረክባለን ወልቃይትን ለትግራይ፣ እናስረክባለን ወልቃይትን ለሻዕቢያ ብለው ያሉት ዋጋ ለመክፈል ተዘጋጅቶ እያልኳቸው ነው ያሉት። ይህም በዚህ መልኩ ጠቅለል አድርገውና ወደሚቀጥለው አርዕስት ሌላ አንድ ትናንት አንድ ስብሰባ አድርጋቸዋል። የጽንፈኛው ኃይል አሜሪካን ሀገር የነበረ ስብሰባ ነው። ብዙ ጊዜ አራት አምስት ጊዜ ደጋግሞታል። ትናንትና ግን የመጨረሻ የአቋም መግለጫ ሰጥተዋል። ሁለት ምርጫ ነው የገቡት። የትላንትናው ትንሽ ጠንከር ያለ ነው። ሻለቃ ዳዊትም ነበረበት ነው የሚባለው፣ እርግጠኛ አይደለሁም። አንዳርጋቸው ጽጌ ነበር። አንዳርጋቸው ጽጌ ነው። ጽንፈኞች አትግቡ አልኳችሁ፣ ባንዳዎች አትግቡ አልኳችሁ። ለምን ትገባላችሁ? ለምን ትታማላችሁ ገብታችሁ? ዮኒ ኮል መጀመሪያ በስምህ ውጣ፣ ራስህን ነፃ ውጣ። መጀመሪያ አሹካ case ኡን እንደ ኬክ ሲጋግር ነው። እንደ refugee እንደገና ከጣሊያን ሀገር አባረሩት። ሲያቀብጦ ደህና ስዊድን ገብቶ አንገቱን ደፍቶ እንደመብላት እንደገና ያው ተዝረከረኩ። አንድ አናናስ በልቼ አናናሷ ጥርሴ ውስጥ ገብታለች። ብጥብጥ አድርገች። ስቴክን የለኝም ደግሞ እናንተ ፊት ደግሞ ስቴክን ማውጣት አልችልም። እሺ በኋላ አውጣታለሁ። ዞሮ ዞሮ አሁን አንድ ነገር ልምጣ። ትናንት ስብሰባ አደረጉ። ዲሲ ነው ቨርጂኒያ ነው መሰለኝ አላውቅም። ዞሮ ዞሮ እና ትልቅ ስብሰባ ነው የተካሄደው። ለአንዴና ለመጨረሻ ጊዜ መፈንቅለ መንግስት ኢትዮጵያ ውስጥ እናደርጋለን። አንዳርጋቸው ጽጌ ነው አሉ የሚያስተባብረው። ሻዕቢያ ነው ሙሉ ሙሉ ባጀቱን የሸፈነው። አዳራሹም ስብሰባውም የተካሄደው በሻዕቢያ ነው። እነ ወይዘሮ ሀብታሙ በሙሉ ጽንፈኞች ተሰብስበዋል አሉ። የመጨረሻ ላይ ያደረጉት ምንድን ነው? ያው መፈንቅለ መንግስት በኢትዮጵያ ላይ መካሄድ አለበት ነው። ጥሩ ነው። እኔ ሳይሞክር የሚቀርበት ጊዜ ስለሌለ እኔ አልቃወምም። እንደውም አብቹ አንድ ጊዜ በፓርላማ ራሱ መጽደቅ አለበት ነው ያለው። የሽግግር መንግስት የአሜሪካን መንግስት no ነው ያላቸው። እውነት እናንተ ህዝባዊ ፓርቲዎች ሆናችሁ ህዝባዊ ንቅናቄና ህዝባዊ ሀገራዊ ትግል የምታደርጉ ከሆነ ይኸው ከ6 ወር ከ7 ወር በኋላ ምርጫ አለ ኢትዮጵያ ውስጥ። ሂዱና ግቡና ተወዳደሩ። እኛ ምርጫችሁ ድምፃችሁ እንዳይሰረቅ ለምርጫ ለምታደርጉት አስፈላጊውን የገንዘብ ድጋፍ እናደርግላችኋለን። የቀረው ወር ነው፣ 4 ወር 5 ወር ነው የቀራችሁ። በዚህ እንስማማ። ከዛ ውጭ ግን እዚህ ሆናችሁ መንግስት አውርድልን፣ መንግስት ገልብጥልን፣ መንግስት አንሳልን አይቻልም። ከዚህ በኋላ ኢትዮጵያ የማትነካ አገር ነች ከዚህ በኋላ ብሎ ነው ያሉት። እንዲያውም በምሳሌ ምን አለ አንዱ አሜሪካዊ፣ ስማ የዓለም ገበያን እየተቆጣጠረች ሀገር ያለች ሀገር ነች ኢትዮጵያ በአሁኑ ሰዓት የዓለም ገበያን አለ። ምሳሌም ጠራ። ምሳሌ ህንድን ጠራ። ህንድ የምታክል ትልቅ ሀገር ዛሬ የቡናን market በዓለም የተቀባበለች ሀገር እንኳን ዛሬ ተፎካካሪ የላት ቤተ ኢትዮጵያ ነች የጣለቻት አለ። በቡና market አፈር ድሜ ነው ህንድን ያስበላቻታል። እኛ እንቆጣጠራለን ስለ ኢትዮጵያ። ነዳጅ ዛሬ አውጥታለች ኢትዮጵያ። አረብ ሀገሮች ሁሉ በስጋት ውስጥ ነው ያሉት። አሁን የኢትዮጵያ ነዳጅ ማውጣት 111 ቢሊዮን ነዳጅ ሊትር ነው የምታወጣው። ግድቧን ገብታለች። አንድ ሌላ አልፎ ሁለት ሶስት የውጭ ግድቦች የገነባች ነው ያለችው። እንደ ትናንትናዋ አገር አይደለችም ኢትዮጵያ። ህዝብ የማይፈልገው መንግስት ካልሆነ፣ ህዝብ እንዲጥለው መስራት ካልሆነ በስተቀረ እንደ ትናንትና አሜሪካን ጣልቃ ገብታ ውረድ የምትለው መንግስት የለም። ዞር በል ብሎ ነው ሙልጭ አድርጎ ያባረራቸው። ይሄ የተቀመጠ ነገር ነው። ከሳምንት በፊት የሆነ ነገር የምነግራችሁ። ትናንትና በድጋሚ የሽግግር መንግስት ሽግግር ነገርኩ እኮ። ከንቲባ አዳነች አቤቤ የሰራችው ስራ ተመልከት።
ሂድ ከንቲባ መንደር ስራቸው። የወንዝ ልማት የሚባል አለ። የወንዝ ልማት ድልድይ ታውቃለህ? ቀበና ድልድይ ምናምን ድልድይ ምናምን ድልድይ የወንዝ እንደዚህ እሪ በከንቱ ምናምን በሙሉ ፈርሶ አሁን በወንዝ ልማት ስማ ያማረ ሪዞርት ማለት ሆኗል። አሁን ድልድይ እንኳን ፈርሷል። የሽግግር መንግስት ድልድይ አትሻገርም ብዬ live ሰርቼባለሁ ባለፈው ጊዜ። ድልድይ ነው እኮ የማትሻገሩት ብያቸዋለሁ። አሁንም አታስቡት ብያቸዋለሁ። አብቹ ምን አለ አንድ ጊዜ ባስታውሰው ነገር ፓርላማው ፍቀዱላቸዋል፣ ፍቀዱላቸዋል፣ ለምን ትቃወማቸዋላችሁ አላቸው። የሽግግር መንግስት አለም ያሉ የተውታ ይሸጋገሩ። እነዚህ ሰዎች እኮ በዘመናቸው ሽግግር መንግስት ሳይሉ የነበሩበት ቀን የለም አለ አብቹ። በኃይለ ሥላሴም ጊዜ ሽግግር መንግስት ነበረ። እነዚያው ሰዎች ናቸው ያሉት። እነዚሁ አሁን አሁን ያሉ ሰዎች ያኔ ነበሩ። በኃይለ ሥላሴ ጊዜ ነበሩ ሽግግር መንግስት፣ በደርግ ጊዜም ነበሩ። እነዚሁ ሰዎች ናቸው በደርግ ጊዜም የነበሩት። አንዳርጋቸው ጽጌ ነበር በደርግ ጊዜ ሽግግር መንግስት ያለው። በመለስ ጊዜም ነበሩ። እነዚሁ ናቸው ያሉት። ሌላ ሰው አልመጣም። መረራ ጉዲና መረራ ነው። በቀለ ገርባ በቀለ ገርባ ነው። አንዳርጋቸው ጽጌ አንዳርጋቸው ነው። ሻለቃ ዳዊት በሙሉ ከጥንት ጀምሮ የመጡ ናቸው አለ አብቹ። በእኛ ጊዜ ቢሉ ለምን ይደንቀናል? ይሞክሩት አለ። የትኛውም መንግስት ላይ አንድም ሽግግር መንግስት ብሎ የተሳካለት ፖለቲካና ፓርቲ የለም። በእኛም ጊዜ ይምጡና ይሞክሩትና ከተሳካላቸው እናያቸው። ፓርላማው ግን አይከልክላቸው አለ አብይ። ይሞክሩት። የትኛው ቀበና ድልድይ ተሻገሩና ሞክሩት። መጀመሪያ ድልድዩ። ለዚህ ነው ዓለማቶች በሙሉ አሁን አብይን ፈርተውታል። በተለይ በተለይ አሁን ያለው የህንድ ጉዳይ ላይ ስለ ህንድ እሰራበታለሁ፣ ሪፖርቱን ሰሞኑን እሰራለሁ። ሰሞኑን ስለ ህንድ እሰራበታለሁ ሪፖርቱን። Okay፣ ሰሞኑን በህንድ ጉዳይ ላይ እሰራበታለሁ። እንዴት አድርገው የቡና market ኡን ዓለም ላይ የተቆጣጠሩ ትልቅ challenge ነው። አልተነገረም ግን በሚዲያ መንግስት ስራውን አያወራም። እሰራበታለሁ። ዛሬ ህንዶቹ እያለቀሱ ነው ያሉት። ይሄን ዓለም ያውቃል። በዚህ ደረጃ ላይ ያለች ሀገር ትናንት ነዳጅ ቆፍረን ስናወጣ እያያችሁ ሽግግር መንግስት እንዴት ነው ትሉት? አንድ ጊዜ አብይ የተናገረውን ላሰማችሁ። መጀመሪያ አብቹ ምን እንዳለ ስለዚሁ ልክ አሁን የነገርኳቸው ነገር እና ትናንት ቨርጂኒያ ላይ ያደረጉት ነገር በዚህ መልኩ ነው የተበላሸባቸው። ውሻ ነው ያደረጓቸው። አሜሪካ ሴናተር ውሻ ሂድ ናግባ ሂድ፣ ምርጫ አለ። አሁን 6 ወር ነው ይቀረዋል፣ 5 ወር ጻፉ። እዚህ ኮርዳቲ አንተ ተናግረህ አንድም ነገር መሬት የወደቀ ነገር የለም፣ አላየሁም። እና አይሆንም እንጂ መታሰብም የለበትም። ጊዜ ማባከን የለባችሁም። በየዩቱቡ ከረባት ያደረገ የደቀደቀ ኢትዮጵያ አገሪቷ ኢኮኖሚዋ እየሄደችበት ያለው ቁልቁለት እያለ ሟርት ያመርታል። ፕሮፌሰር ብሎ ይመጣል፣ አንዱ ዶክተር ብሎ ይመጣል። ዩቱበሮቹ እንደው ይሸቅላሉ ቁጭ ብለው እነሱን እንደዚህ ከረባት እያስደረጉ እያወጡ እኛ እዛም ጅሎች ናቸው፣ 40 80 80 90ዎች ናቸው። ከረባታቸውን ያደርጉና እንግዲህ ኢትዮጵያ ከዚህ በኋላ እጣዋ እንደዚህ እንደዚህ እዳ የገባችው እዳ ምናምን ይላሉ ይወጡ። 4 ወር ነው የቀረው ብቻ። አሳዝኑኝ። እኔ አያቶቼ ይሆናሉ። አሁን እነዚያ በየሚዲያው ላይ ያቀርቧቸዋል ይወጡ። ምን አለ እነሱስ ቢከበሩ በዚህ እድሜያቸው ቤተክርስቲያን ሄደው ኤሎሄ ኤሎሄ ላማ ሰበቅታኒ ብላችሁ አትጸልዩም? የማንም አክቲቪስትና YouTuber መጫወቻ ከምትሆኑ በክብራችሁ አትቀመጡም? የሌለ ነገር እያወራችሁ የላትም የአንድ ወር ባጀት የላትም ኢትዮጵያ ባንኳ ውስጥ ይለዋል። ፕሮፌሰር ተብሎ እኮ ነው፣ ሳይንቲስት፣ ተንታኝ፣ ኢኮኖሚስት ተብሎ እኮ ቀርቦ እኮ ነው። የአንድ ወር ባጀት ኢትዮጵያ የላትም ባንኳ ውስጥ ይለዋል። ይወጣል። ዞስት ትልቅ ሰው ናቸው። ፕሮፌሰር ተብሎ ነው የቀረቡት። ስታይ አንድ ወር አልፎ 3 ወር ይመጣል። እና እንደዚህ አይነት ሰው አብቹ አትከልክሏቸው አለ ፓርላማው ይሞክሩታል። እሷ ነገር ልናዳምጣት አንዴ። አብቹ እኮ ይናገራል። አንድ ቀን ጠቅ ያደርጋችሁላችኋል። አንዴ ጠቅ ያላገ መርዛቸውን አፍ ልቅ እባብ አፉን ነክሰሃል መርዙን የምታስተፋው አንዴ ነው ጠቅ የሚያደርግላቸው። አንድ ወር ሙሉ ይንጫጫል። አንድ ወር ሙሉ ይንጫጫል። ኮሪ እናትህ እንዴት አንድ አድርጋ ፈጠረች፣ ደጋግማ በወለደች። ሀቅ ነዋ። እውነት ይዘህ እኮ አትሸንፍም። እውነት ይዘህ አትሸንፍም። ማንም አያሸንፍም። በኩራት ትናገራለህ፣ በድፍረት ትናገራለህ። ልበ ሙሉ ነህ፣ ደፋር ነህ። ያው አትወላውልም፣ አትቀያየርም።
ሆዳደር ስትሆን እኮ እንደፈለግ የሚጫወቱ ማለት እኮ። አብቹ ያለ የምናዳምጠው ኢትዮጵያ ቆፍጠን መረር ጨከን ያለ ነገር ነው ማድረግ አለባት። ያስፈልጋል። No more መሰል መለሳለስ። Thank you፣ አመሰግናለሁ።
ሽግግር መንግስት ብለው ያነሱ ሰዎች ዛሬም አሉ። 17 ዓመት ሙሉ።
17 ዓመት ሙሉ አለ አብቹ ግን 17 ዓመት ሙሉ አለ ሽግግር መንግስት ይላሉ። ሰውዬው አደገኛ እኮ ነው፣ አይቻልም። ጠቅ ነው የሚያደርገኝ። የቤት ስራ ነው የሚሰጣቸው። አንድ ጊዜ ይሰጣቸዋል። በቃ በሱ ይጃጃሉ። አሁን በዚህ ደግሞ አሁን ትናንት ቨርጂኒያ ላይ ተጣልተዋል። ከውስጥ እንጀምር፣ ከውስጥ እናፈንዳ ይላሉ። ከውስጥ እንዴት እንደሚፈነዳና ስልጣን ላይ እንደሚወጣ ያውቀዋል እኮ። ከውስጥ አትሞክሩ። ከውስጥማ እንዴት እንደሚወጣ እኮ ከውስጥ ወጥቶ አሳየ እኮ፣ ከህወሓት ውስጥ ወጥቶ አሳየ እኮ ወያኔ ጋር እንዴት እንደሚወጣ ያውቀዋል። ሌላ ሞክሩ አልኳቸው። ሽግግር መንግስት 17 ዓመት አለም ስንት ዓመት ሙሉ ስራ እሱም አልተሳካም። ሌላ አብዮት ሞክሩ። እንዴት ነው ብላችሁ ካላችሁ ክፈሉኝ ገንዘብ፣ እኔ መንገዱን ላሳያችሁ፣ ክፈሉኝ። የፖለቲካው mastermind ከራሻ 7 ዓመት ሰልጥኜ የፖለቲካ ሳይንስን ተምሬ የመጣው mastermind ነኝ። ክፈለኝ፣ እንዴት እንደሆነ style ኡ ልስጥ፣ ፎርሙላው ልስጥ። ፎርሙላ አለው፣ x square plus y ምናምን ብለህ እንደ ሰፖ ዝም ብለህ እንደዚህ በግለሰብ አይደለም፣ ስሌት ነው፣ mathematics ነው። ክፈለኝ ላሳይህ መንገዱ። አዳምጥ። አብቹ ይላል 17 ዓመት ይላል አብቹ።
17 ዓመት ሙሉ ኮሎኔል መንግስቱ ሀገር እየመሩ የሽግግር መንግስት አጀንዳ ኢትዮጵያ ውስጥ ቆሞ አያውቅም።
አያውቅም።
እነዛ አንተ ሳትወለድ ሽግግር መንግስት ብለው ያነሱ ሰዎች ዛሬም አሉ፣ ያነሳሉ።
አዎ፣ መረራ ጉዲና አለ፣ በቀለ ገርባ አለ፣ አንዳርጋቸው አሉ።
አሉ በህይወት።
አሉ።
ኢህአደግ መጥቶ 27 ዓመት የሽግግር መንግስት አጀንዳ ደብዳቤ ቆሞ አያውቅም።
በፍጹም።
እነሱ ኢህአደግን ሽግግር መንግስት ሽግግር መንግስት እያሉ የማያውቋቸው ሰዎች መጥተው
ቁጭ እና አብቹ ከስር ወጥቶ ቁጭ። እቺ ከባድ አባባል ነች። እቺ እኛንም ይሄ እኮ እኔ ይመለከተኛል። እኔ ነው ያለኝ እዚህ ላይ እንኳን አብቹ እኔንም ጠቃረገኝ። እነ ኮርዳየት እዛ down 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 ወያኔ ይላሉ አለ እዛ አሜሪካን ካናዳ ቁጭ ነው። እነሱ እዛ ነው የሚጮሁታል። እነ ዳዊት እነ ኮር ኢትዮጵያ ምናምን እያሉ አለ እዛ ይጭፍጫል። Down down ሽግግር መንግስት ሽግግር ይላሉ አለ። እነሱ እዛ ነው የሚለፈልፉታል አሜሪካና ካናዳ። እኛ እዚህ ከስር ወጣናል። እኔንም ተጠቅ ያደረገኝ ላይ እዚች ላይ እንኳን እኔን አዎ ልክ ነው ብያለሁ። የሽግግር መንግስት ብያለሁ። ህዝባዊ እምቢተኝነት ስር ነቀል ለውጥ ቤት አግያለሁ። ህዝባዊ እምቢተኝነት ከጫፍ ጫፍ ቀስቅሻለሁ። አለ የላችሁም እዚህ ኮር ኢትዮጵያዎች እዚህ እኛ እዚህ እንጮኻለን፣ እዛ እነሱ ከውስጥ ወጡ፣ ብልቅ ብሎ ወጡ። ይሞክሩት አለ፣ በቃ ሞክሩት አለ። ፓርላማው እንዳይከለክላቸዋል። ይቀጥላል።
ኢህአደግ መጥቶ 27 ዓመት የሽግግር መንግስት አጀንዳ ደብዳቤ ቆሞ አያውቅም። እነሱ ኢህአደግን ሽግግር መንግስት ሽግግር መንግስት እያሉ የማያውቋቸው ሰዎች መጥተው
ቁጭ።
እና አሁንም ሽግግር መንግስት የሚሉ ሰዎች ካሉ የተከበረው ምክር ቤት ሊፈቅድላቸው ይገባል። ይሄን ነገር እነሱ ሽግግር መንግስት ይበሉ፣ እኛ ደግሞ ሀገር እናጽና። በንጉሱም አልቻሉም፣ በደርግም አልቻሉም፣ በኢህአደግ አልቻሉም፣ በእኛም አይችሉም፣ አይችሉም። የማይችሉት ለተከበረው ምክር ቤት
እችን ነገር ማለት ነው። ፓርላማው ይፍቀድላቸዋል፣ አትከልክሏቸዋል። የሽግግር መንግስት ጥያቄ አትከልክሏቸው አለ፣ ይፈቀድላቸዋል። በኃይለ ስላሴ አልቻሉም፣ በደርግ አልቻሉም፣ በህወሓት አልቻሉም፣ በእኛም አይችሉም አለ። ከውስጥ ከሆነ ከውስጥ እንዴት እንደሚወጣ ያውቋል፣ ዘግቶታል በሩ። ሌላ የፖለቲካ ስሜት ጥቅም ጠቀማ ምንድን ነው? Style ኡን ማወቅ አለባቸው። የሰከነ መጀመሪያ አንድነት ፍጠሩ። አንድ ቋንቋ ይኖራቸው። የኦሮሞ ፖለቲከኛ ከአማራው፣ የአማራው ከትግሬው፣ የትግሬው ከጉራጌው፣ ጉራጌው ምናምን አንዱ ነው። አንድ ቋንቋ ተናገሩ። አሁን እኮ ህዝብን ብሰጣችሁ ስልጣን ትመራላችሁ አትገዳደሉም ወይ ነው የሚላቸው። አያምናችሁም። መጀመሪያ unity ፍጠሩ። ከውስጥ ገንጥለው ሲወጡ መጀመሪያ ተስማምተው ነው።
ምን ማድረግ እንዳለባችሁ ስሌቱ ሰርቶ ነው። አብይ ለብቻው፣ ለማ ለብቻው፣ ደመቀ ለብቻው ቁጭ ሰርቶ ነው። Mathematics ነው የሰሩት። Unity ግን ነበራችሁ፣ እናንተ የላችሁ። ስለዚህ እየነገረ አሁን ትልቅ point ነው። እቺ part ድገምልኝ አብቹ።
ካሉ የተከበረው ምክር ቤት ሊፈቅድላቸው ይገባል። ይሄን ነገር እነሱ ሽግግር መንግስት ይበሉ፣ እኛ ደግሞ ሀገር እናጽና። በንጉሱም አልቻሉም፣ በደርግም አልቻሉም፣ በኢህአዴግ አልቻሉም፣ በእኛም አይችሉም፣ አይችሉም። የማይችሉት ለምንድን ነው? ስርዓት ማፍረስ ያለው አደጋ አልገባቸው።
ስርዓት ማፍረስ ያለውን አደጋ አልገባቸውም። በምትሄዱበት አካሄድ ሄዳችሁ ኢትዮጵያን ለአንድ ሳምንት የማጽናት ብቃት የላችሁም። አልተዋወቃችሁም፣ አትስማሙም፣ አገር መምራት አትችሉም፣ ህዝብን ማስተባበር አትችሉም። በግላችሁ ራሱ የምትባሉ ናችሁ። እንኳን ፖለቲከኞች አክቲቪስቱ እየተባላ ነው ያለው። ብቃት ስለሌላችሁ ህዝቡም አምኖ አይሰጣችሁም። አንዳንዴ ምን ይባላል? ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ይባላል። ባይሆን እንኳን ከሱ የተሻለ መንግስት እስኪመጣ ድረስ መሳሪያ ላይ ደቅነን ለቀጣይ 100 ዓመት አገር የሚያስተዳድረው እሱ አብይ ነው። ማንም እምቢ ቢል እንኳን፣ እምቢ ቢል፣ ጠቅላይ ሚኒስትር ዶክተር አብይ እምቢ ቢል መሳሪያ ደቅነን ነው ኢትዮጵያን የሚያስተዳድራት። ማንም እሺ አይልም። የት አውቄ አንተ ሀሳብ የለ፣ የሚሸጥ ሀሳብ የለ፣ የሚገዛ ሀሳብ የለ። 48 ሰዓት ወጥተህ የምትንደቀደቅ የዩቲዩብ እና የሚዲያ ነጋዴዎች ናቸው። በ45 ቀን አገር ገለብጣለሁ ብለህ የምትወጣ ሰው ህዝብ መናቅ እኮ ነው ይሄ። 45 ዓመት ከቻልክ እኔ አድናቂ ነኝ። 45 ዓመት ሰጥቻለሁ ለዚህ። እንዲህ አይነት የዘቀጠ ፖለቲካ ይዛችሁ የት ልትደርሱ ነው? ሰላም ኮርዳይት አድናቂ ነኝ። አንዳንድ ስህተቶችን ግን ማለፍ አቃተኝ። በአንድ ወገን ካሉ የታጋዮች ጋር የሚያጋጭ መስሎ ስለታየ ነው። የባህላዊ ጀነራሎች የሚለው አባባል copyright ባለቤትነት በጀግናው ልጅ ወዲ ሻምበል ሆሊድ ሚዲያ በስሙ ስለተመዘገበ ብትማመት አድማጮችን ባታወዛግበን። አንተ ነህ ያልከው የባህል ወጥተሃል፣ ተባረሃል ከዚህ ቤት ላይ። የባህላዊ ጀነራል ባለቤት እኔ ነኝ። ሁሉም ሚዲያ አክቲቪስት የወሰደው ከኔ ነው። የአቢቹ ስም ስያሜ እኔ ነው። ወጥተሃል። ለማንኛውም ተባረሃል። አገባብ ስለገባኝ ነው። አገባባ ሀትሪክ ልትጫወት ነበር፣ በሀትሪክ አስወጣሁ። እኔ ተባረሃል። ሂድ እዛ አትመጥነኝም ለእኔ። ወጥተሃል፣ ሂድ። ስለዚህ የ45 ቀን አብዮት በ45 ቀን መንግስት እንዴት እንደሚገለበጥ ፎርሙላውን ሰርቻለሁ ብሎ ልደቱ ሲወጣ የምትቀበል መንጋ ጀሌ። እኔ 45 ቀን ይሄማ እኮ የፋኖ ትግል ነው እኮ። ፋኖ እኮ ገቡ ገቡ ካለን እኮ ስንት ጊዜ ሆነ? 2017 ላይ አለም ዘመነ ካሴ 2017 ላይ እመኑኝ የቤተ መንግስትን 4 ኪሎ ሆነን መግለጫ የምንሰጠው የት አለ? ወደ 18 መጣ፣ 19 20 እያል እኔ ብታምን ባታምን 2000 አለም። ጠጣ፣ ቁጭ ብለህ፣ ቁጭ ብለህ ጠጣ፣ የምልህ ቁጭ ብለህ ጠጣ። አንተ ወንበዴ ባላይ ጀነራል thank you። ይኸው መጡ ኮማንዶ፣ ይኸው እዚህ መጡ። ዋናዎቹ እዚህ ገቡ። እነዚህ ናቸው። አንተ ነህ ወንበዴ ባህላዊ ጀነራል ብለህ ያልካቸው። Thank you፣ አመሰግናለሁ። ስለዚህ ፖለቲከኞች አንድ ምክር ልምካቸው። 2050 ላይ አትገቡም ተባላችሁ። ልምከራቸው ነው ያልከው። የአንተ ምክር ሁሌ ደስ የሚለኝ እንዴት እንደሚሞቱ ስነግራቸው እንዴት ደስ ይለኛል። አንድ ምክር ልምከራችሁ። መጀመሪያ ምን ይደረጋል መስላችሁ? Breathe አድርጉ። ይሄ ለእናቴ ልጅ የማልመክረው ምክር ነው። ተንፍሱ፣ አየር ወደ ውጭ ታውጣ። አየር ነው የምታወጣው ወደ ውጭ። የኢትዮጵያ ፖለቲከኞች መጀመሪያ አየር አውጡ። ይሄ የሚተከተክ ስሜት አውጡት ከውስጣችሁ። ረጋ ሰከን በሉና ቁጭ በሉና በሂሳብ ላዞት ሲስሩ ተደማመጡ፣ ተወያዩ። በምን ቋንቋ ነው የምናገረው? ከዛስ እሱን ከጨረሳችሁ ውረዱ ወደ መሬት። ህዝቡን እቀፉት፣ ህዝቡን አናግሩት፣ አወያዩት። ድሮ እኮ ወደ ምርጫ እንኳን ስትወጣ እኮ ለህዝብ ተስፋ ሰጠዋለህ እኮ። እኔ ከተመረጥኩኝ እንዲህ አደርጋለሁኝ፣ በቧንቧ ወተት ነው የማስገባልህ። እኔ ከተመረጥኩኝ እያንዳንዱ ነዋሪ አንዳንድ ኩንታል ጤፍ እሰጠዋለሁ። እኔ ከተመረጥኩኝ ትምህርት ቤት በነፃ አስተምራለሁኝ። እኔ ብለህ ተስፋ መጀመሪያ ለህዝቡ ሰጠዋለህ። ያንተን እግድ ምንም ነገር የላችሁ፣ እቅድ የላችሁ፣ ፕላን የላችሁ። ምን ብለው ህዝቡ እናንተ ሊመጠብቃችሁ እስኪ ንገረኝ። Like subscribe አድርጉ ተብላችሁ ሁላችሁም subscribe አድርጉ የገባችሁ በሙሉ ወይ። ስለዚህ አንደኛ የመጀመሪያው ምክር አየር ሳቡ ነው። ሁለተኛ ምክሬ ደግሞ ምንድን ነው? ውጡ። የ YouTuber መጫወቻ አትሁኑ። ክብራችሁ ይነካባችኋል። ዩቲዩብ ይሸቅልባችኋል፣ ክብራችሁ ግን ይነካል። እናንተ መሳቂያ ትሆናላችሁ፣ መላገጫ ትሆናላችሁ። ማንም ዩቲዩብ ብታምባት አሁን ለሰው ጥሩ ነው። እኔ አሁን እዚህ ጋር ገብቼ በቀለ ገርባን ብጋብዘው አሁን ብደውልለት አሁን ይመጣል። እዚህ ልደቱን አሁንና challenge እናድርግ ብዬ ብጠራው አሁን ይመጣል። እዚህ ግን አላመጣቸውም። ማንንም አላቀርብም። ማንንም አላመጣም። በሜዳ ይጫወታሉ። ኦቦ በንቲን እጋብዘዋለሁ። በሀሳብ የሚስማማኝ ሰው ብቻ ነው የምጋብዘው። የሀሳብ ልዩነት እኔ ጋር አይደለም። የሀሳብ ልዩነት ሂድና እዛ ቦሩ ሜዳ እዛ የምትነጋገሩ ከእኔ ጋር አትነጋገርም። በሀሳብ ትከተለኛለህ፣ ትከተለኛለህ፣ አትከተለኝም፣ ዲክታተርም ነው በለኝ፣ አምባገነንም ነው በለኝ፣ እኔ በምል መንገድ ትሄዳለህ። ካልሄድክ ቻው። ፈጣን ነው ባቡሩ፣ ባቡሩ ፈጣን ነው ባቡሩ፣ ፈጣን ነው ባቡሩ፣ ባቡሩ ፈጣን ነው ባቡሩ። ቆራጥ ያልሆናችሁ ባቡሩ እንዳትሳፈሩ፣ እንዳትሳፈር ቆራጥ ኮክ ባቡሬ ላይ ብዬ ነው ጥዬ የሚሄደው። ይሄ ነው ጨዋታው። ስለዚህ እኔ አሁን ይሄ ነው ብዬ የምናገረው ነገር ምንም የለኝም። አጋጣሚ ሁለት ፕሮግራሞች ነበሩኝ። ሁለቱን ፕሮግራም ሳልጨርሰው ሰዓት የሞላ አንድ ነገር ግን ብቻ እሷን ብቻ ጨርሼ ልውጣ። የፋኖ እንቅስቃሴ ይሄ ንጹሐን በመግደል ላይ ያለውን እንቅስቃሴ አቁሙ። አሁን of course ተስፋ ቆርጣችኋል። በአብዛኞቹ ጫካ ያላችሁ፣ እድሜ ይፍታ የተፈረደባችሁ፣ ሞት ፍርድ የተፈረደባችሁ፣ ከእስር ቤት አምልጣችሁ ወጣችሁ ምናምን ናችሁ። Thank እሺ፣ ያው ከእስር ቤት የወጣችሁ፣ ሞት ፍርድ ተፈርዶባችሁ እስር ቤት ፋኖ ፈቶ ያስለቃችሁ እናንተ እንደማትመለሱ እናውቃለን። ከጫካ ማትወጡ ከእናንተ ጋር ግልጽ ነው፣ ስለሚታወቅ ነው። የት ወጥተህ ለሰላም የት እዛ ስትመጣ እኮ እንደገና ያው እስር ቤት ነው የምትገባው። ሚስትን በመጥረቢያ ገለን የወጣው፣ የ3 ዓመት ህፃን ልጅ rape አድርገን የደፈርከው ተመልሰህ ቀይ ልትመለስ ነው። እጅን ብትሰጥም ከእስር ቤት አታወጣም። ምክንያቱም ቤተሰቡ ቀዩ ይጠብቃል። እዛ ስለዚህ እናንተ በዛው በጫካ ላይ ቆዩ፣ ችግር የለብኝም። ሌሎቹ ግን ሳይገባችሁ በትግል ውስጥ ያላችሁ ተመለሱ። ሌላው ግን በምንም ታምር ሃይማኖት አባት አትግደሉ። አሁን መላው ማንኛውም ሙስሊም ፋኖ ውስጥ ለአማራ ነፃነት ብሎ የገባ በሙሉ ወጣ። እኔ የማውቃቸውም ብዙ የሙስሊም ታጋዮች ነበሩ። ፋኖ ለአማራ ነፃነት በሙሉ ወጡ። የሃይማኖት አባት አይገደልም። የተገደሉበትን ሚስጥር እናውቃለን። ነዳጃችን ትናንት ወጣ፣ ዛሬ የሃይማኖትን አባት ገደላችሁት። ዛሬ ገደላችኋቸው። ለምን? ስለሳቸው ሞት እስላም ሙስሊም ተገደለ ብለን ስንል ነዳጃችንን ድል እንዳናጣጥም ነው። ይታወቃል። ይሄ ደግሞ ሁሉ የሰራችሁት የምትሰሩት ስራ ነው። በድላችን ማግስት ላይ ወንጀል ትሰራላችሁ። ህዳሴ ግድቡም እኮ በማግስቱ ሌላ ስራ ሰርታችኋል። ስለዚህ ይሄ ነው እና አንድ ወንድሜ በዚህ ላይ የተናገረው ነገር ስሜታዊ ቢሆን ግን እሱን ማሰማት ስላለብኝ ነው። የእኔም ስሜት ነው፣ እጋራዋለሁ። አባቶችን አትምቱ፣ ህጻናቶችን አትግደሉ፣ መንደር አታቃጥሉ፣ ታገሉ፣ ችግር የለብኝም እኔ ግን ንጹሐኖችን አትንኳቸው። ቁርአን ይዞ የሚቀራን አባት እንዴት ነው ትገለዋለህ? ምን አደረጉ? መሳሪያ ያዘ፣ ክላሽ ያዘ አላለም። አሁን ለምሳሌ አንድ የፖሊስ አዛዥ ያዝን ብላችሁ እንዲህ ተራገባችሁ። ምንድን ፖሊስ አዛዥ so what? ምንድን ችግሩ እንዴ? ምንድን ችግሩ? ማረክን እንዴ? ምርኮ እኮ እንደሱ አለ የሚባለው። አግተህ ትይዘዋለህ። ከተማ ውስጥ ነው ያለው። መሀል አዲስ አበባ ከተማ ላይ የሄደ አንዱ ሰው እንደዚህ ይዞ መሳሪያ ይዞ እንደዚህ እንዳትነቃ እንዳትነቃ ግባ እዚህ መኪና ውስጥ ብሎ ካስገባ እኮ ትገባለህ። ከዛ ይዞ የትም ይሄዳል። ማረክን ብሎ ካወራ ይቻላል። ይህ አይደለም እኮ ማለት እንደዚህ ያለ እና ለእናንተ ለፖሊስ የፖሊሱን አዛዥ ያዝን፣ የከተማዋ መስተዳድር ፋይናንስ መምሪያዋን ያዝን። ግለሰብ ነው ይሄ። ለዛ የምትከፍለው ዋጋ ግን ብዙ ነው። አንድ ትይዛለህ፣ 10 ታልቃለህ። እያየን ያለ ነው። እና ይሄ ወንድሜ የተናገረው ነገር ትንሽ impress አድርጎኛል። It make sense። እንስማው ለማንኛውም።
አላህ ዱንያ አኸራችሁን በሙሉ ነዲድ እሳት። አህያውን ፈርቶ ዳውላውን፣ አህያውን ፈርቶ ዳውላውን።
ይሄ ወንድም የሚናገረው በጣም ምሮት ነው። Islamophobia አለባችሁ እስከ ማለት ድረስ ደረሳችሁ። Of course እነ ፋንታሁን ዳርዳር ብለው ነበረ። ታስታውሱ ከሆነ የፋንታሁን ነገር አሰምቻችኋለሁ። ፋኖ ባለመስቀሎቹ ፋኖች እኛ ናቸው። ባለመስቀሎቹ ፋኖች ያደራጃቸው ለሃይማኖት ጦርነት ነው። ዓለምና አገሪቷን የሚመራው ኦርቶዶክስ ነው፣ መስቀል ያንጠለጠለ ነው ብላችሁ ስትቆምሩ ያኔ ተው ብለን ነበር እኛ። የሃይማኖት ጦርነት ውስጥ ልትከቱት ነው። የዚህ ደግሞ የሃይማኖት ጦርነት ፎርሙላው ባለቤት ኢሳያስ አፈወርቂ ነው። ሞዓ ተዋህዶ thank you፣ አመሰግናለሁ። የጥቁር ማቅ ኦፕሬሽን ስራ ከዚህ ጋር የተገናኘ ነው። ለዚህ ነው ዛሬ በየቤተ ክርስቲያን ውስጥ ሆነው የሚያጭበረብሩት። ለዚህ ነው አሁን ውጭ ብትወጣ የትም ቤተክርስቲያን ሰላማዊ ቤተክርስቲያን የለም። የትኛውም ቤተክርስቲያን እመነኝ፣ እኔ እነግርሃለሁ። አሜሪካን ብትሄድ ይኸው ነው። ካናዳ ብትሄድ ይሄ ነው። ኤሮፕ ብትገባ የትም ቤተክርስቲያን ጀርባና ፊት ሆኖ ነው ቁጭ ያለው። ተጠባብቆ ነው ቁጭ ያለው። የፋኖ ቤተክርስቲያን ነው የሚባለው አንዳንዱ፣ የሸኔ ቤተክርስቲያን ነው የሚባለው፣ የህወሓት ቤተክርስቲያን፣ የሻዕቢያ ቤተክርስቲያን ተብሎ ተከፋፍሏል ያለው። በእምነት ቤት ውስጥ እንኳን ዘር ነው ያለው። ዘር አባቶቹ ራሳቸው ጎጃም ከሆኑ ጎጃሜ ነው የሚፈልጉት፣ ጎንደር ከሆኑ ጎንደሬ ነው የሚፈልጉት፣ ኦሮሞ ከሆኑ ኦሮሞ ነው የሚፈልጉት፣ ትግሬ ከሆኑ ትግሬዎቹን፣ ሻዕቢያ ከሆኑ ሻዕቢያዎቹን የሚፈልጉት። የትም ቦታ ላይ እናውጣቸው ብለን ነበረ። ተዉ ተብለን ያቆመው። አመጣጣቸውም ዶንቦስኮ ሰልጥነው የመጡ ናቸው። በአብዛኛዎቹ ቀሲስ እከሌ፣ ቄስ እከሌ፣ ዲያቆን እከሌ ይባላሉ። በየቦታው ሰላዮች ናቸው። ትልቁ ስራቸው ምዕመናኑን መበተን ነው። ምዕመናኑ እንዳይ ባልና ሚስት ያፋታሉ እኮ፣ ምዕመናኑን መበተን ነው። እኔ አሁን የትም ቤተክርስቲያን ውጭ ሀገር ሄጄ መስቀል አልሳለም። በጣም እሳት የምሳለም ይመስለኛል። ለምን? ውስጡ ያለውን ስለማውቀው ነው። ይሄ ወደፊት እንሰራበት ነው። ግን እምነት ቤት አትንካ ስለምንባል አንገባም እኛ። አሁን ግን በይፋ ወጥቶ ኢማሙ ውስጥ መስጊድ ውስጥ ገብቶ አንድ አባት መግደል ማለት በእውነተኛ አባት ፖለቲከኛ ሆኖ አለ፣ ግን ዋጋ ያስከፍላል። ደብረ ኤልያስ thank you፣ አመሰግናለሁ። ብዙ ታሪክ ተሰርቷል። ታስታውሳላችሁ። ብዙ አባቶች ተገድለዋል። እዛ የዚህ የእምነት ቤት ቁማር ሁሉም የሚቆመረው ኤርትራ ውስጥ ነው በሙሉ። ኤርትራ ውስጥ ሲቆመር ከየት መጥቶ ነው? ከግብፅ ነው አባቶቹ ይመጡት። ግብፅ ነው የሚቀቡት። ግብፅ ነው የምትመድበው ጳጳሱንም የሚሾመውም። ግብፅ ለምንድን ነው የምትሾመው በኢትዮጵያ ኦርቶዶክስ ላይ? የትም ሀገር ላይ ግብፅ እውቅና የላትም። የትም ሀገር ግብፅ አትገባም። ኬንያ አትገባም፣ ኡጋንዳ አትገባም፣ ታንዛኒያ አትገባም። ግብፅ ለምንድን ነው በኢትዮጵያ ኦርቶዶክስ ውስጥ የምትገባው ብላችሁ ጠይቃችሁ ታውቃላችሁ? ጠይቃችሁ አታውቁም። ብዙ ሚስጥር ስላለ። ዴቭ ልደታ ቤተክርስቲያን የህወሓት ካድሬ የነበረ አብይ የመጣ ሰሞን ፍተሻ ሲባል ራሱን በጥይት ገደሉት። ምንድን ነው የላከው አንተ? ዶክተር አድማሱ ዩቲዩብ ማነው? ዶክተር አድማሱ የላከው ፎቶ ስላስገባኝ ላጠፋ ነበረ፣ ግን ስላልገባኝ ለጊዜው ተቀምጣል። ኮማንድ ፖስቶች እነ ካሰች እዩትና ከመወገድ ካለበት አስወግዱት፣ መቀመጥ ካለበት አስቀምጡት። ስለዚህ ሚስጥሩን እናውቀዋለን። ለዚህ ነው ብዙ ጊዜ ሲቆምሩ እምነት ቤት ውስጥ ነው የሚቆምሩት። ይሄ ደግሞ ሻዕቢያ ሶስተኛ option ይዞ ያለው የመጀመሪያ ኦሮሞና አማራን አጨፋጭፋለሁ ብሎ ነው። ኢሳያስ አፈወርቂ በ confidence የሚናገረው ኦሮሞና አማራን አጨራርሳለሁ። ኦነግን በዚህ ያሰለጥናል፣ ፋኖን በዚህ ያሰለጥናል። ካልሆነልኝስ በሃይማኖት ብሎ ነው። ካልሆነስ በእምነት ቤት ውስጥ አጨራርሳቸው ነው። እኔ አንዳንድ ሰዎች አውቃለሁ። አሁን ከኤርትራ መጥተው በየመስጊዱ የተቀመጡ አሉ። ቁርአን ቀርቶ ከኤርትራ የመጡ ሀጂ ከሌ፣ ኡስታዝ ከሌ፣ ሼክ ከሌ የሚባሉ ኤርትራውያኖች ያውቃሉ። ለምን mission እንደመጡም አውቃለሁ። ወታደሮች ናቸው። ቁርአኑን ግን እነሱ የሚቀሩት ማንም አይቀሩም። እምነት ቤት ውስጥ አያቸዋለሁ። በደንብ ቅዳሴ ያስቀድሳሉ። በደንብ እናውቃቸዋለን። በሁለቱም ፓርቲ ላይ በፕሮቴስታንት ውስጥ ተመልክቷቸዋል። መጽሐፍ ቅዱስ ይዞ ሃሌሉያ እያሉ የሚጮሁት በአብዛኛው ሻዕቢያዎች ናቸው። ትንቢት ተናጋሪዎችን ይዋቸው በሙሉ ሻዕቢያዎች ናቸው። አንድ ትንቢት ህልማቸውን እኮ መናገር አይችሉም። ጠዋት ተነስተህ ምን አየህ ማታ በህልም ብትሉ እኮ አይናገርም። እንኳን የሀገር ትንቢት ሊናገር ይቀራል። ትንቢታቸውን አዳምጡት ምን እንደሚል ሟርት ነው። እነዚህም በሙሉ እያየና ያለፍ ነው። ለምጣዷ ስትላይ ጠዋት ልፍ ብለን የመጨረሻው ላይ ሲጸዳ ግን ይጸዳል። ስለዚህ እቺ የታሰበችው ነገር በእኚህ የሙስሊም አባታችን ቀረ እንጂ ነገሩ በጣም ብዙ ነበር የታሰበው። በጣም ብዙ ነበር የታሰበው የነበረው። ከሰፈ። ምናልባት አሁን የአንድ የኦርቶዶክስ አባት ይገደላል፣ አይቀርም። እመኑኝ፣ ስለማይቀርም ወይ የፕሮቴስታንት ይገደላል፣ ሙስሊም ገደለው የሚለው ጨዋታ ይመጣል። አንድ ተጀምሯል። አሁን ከአየር ላይ አጥፍተናቸዋል። አይታችሁ ከሆነ አሁን አየር ላይ አይወጡም። አሁን ብዙዎች አይወጡም። አሁን እየከሰሙ መጥተዋል። አሁን ቢወጡም የሚያያቸውም የለም፣ የሚሰማቸውም የለም። እሱን ትልቅ ስራ ሰርተናል። መሬት ላይ ግን አይን ያወጣ ግድያ ጀምረዋል። ይህ ወንድሜ ተማሮ የሚናገረው እናዳምጠው። ምንድን ነው ያልከው ወንድሜ? ይቀጥላል።
አህያውን ፈርቶ ዳውላውን ማለት እንዲህ ነው። ነፍጥ ያነገበ ወታደር እያለላቸው ማይክ የጨበጠ ኢማም መግደል ጀግንነት አይደለም። ለጦርነት የተሰለፈ፣ ለውጊያ የተሰለፈ ወታደር እያለላቸው ለሶላት የተሰለፈ ሰላማዊ ዜጋ ላይ ጥይት መተኮስ ጥላቻ፣ ጽንፈኝነት እንጂ በታሪክ አሸናፊነት አይደለም። ኢስላሞፎቢያ እንዳለባችሁ አሳምረን እናውቃለን። ፊቱን ወደ ጌታው ጀርባውን ለእናንተ ሰጥቶ የተሰለፈን ሙስሊም ሰላማዊ ዜጋ ገድላችሁ ጀግና ነን ነው የምትሉት? ቤት ገብታችሁ እንደ ወንድ እንጀራ ነው የምትቆርሱት? ጦርነቱ እዚህ አይደለም፣ ይሄ መስጂድ ነው፣ እኛ ሰጋጆች ነን እያለ እየጮኸ ኢማሙን ገደሉት። ድምፁን አጠፉት። አላህ ባጠፋችሁት ልክ ያጥፋችሁ። እነሱ ሸሂዶች ናቸው፣ ነገ የጀነት ሙሸሮች ናቸው። አንገታቸውን ከተቀሉ ሰሓቦችና ታላላቅ ሙጃሂዶች ጋር ነገ በሸሂድነት ይቀሰቀሳሉ። ታላቅ የሆነ ቤት ይገነባላቸዋል። ለእናንተ ግን አላህ ዱንያ አኸራችሁን በሙሉ ነዲድ እሳት ረመጥ ያርግባችሁ። ለጽንፈኛም አባት አለውና አባት ይዘዝባችሁ።
አዎ፣ የብሶቱን የተናገረው። አትንኩ፣ ሃይማኖት አባት አትንኳቸው። ሃይማኖት አባት አለ በቃ አዛውንቶቹን አትንኳቸው። ወታደር ታገኛላችሁ አለ። ከወታደር ጋር ተፋለሙ። ህፃን አታግዱ፣ አታግቱ። ኬላ አትዝጉ። የሃይማኖት አባት አትግደሉ። ሻዕቢያ የሰጣችሁ መልዕክት ካለ አስወግዱት፣ እምቢ በሉት። ይሄ ነው። ስለዚህ እኔ አሁን ይህንን ያ መግባት ስለማልፈልግ ውስጥ ጥልቅ አልገባም፣ ግን ዳሩን ብቻ ይህን ያክል ዞር ዞር ካልኩኝ ይበቃችኋል። ለማንኛውም ኢትዮጵያ በከፍታ ማማ ላይ ሄዳለች። በከፍታ ማማ፣ በከፍታ ላይ ሄዳለ የሚል ዘፈን፣ በከፍታ ላይ ከፍታ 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 ሄደች። የሚያቆማት ኃይል ምንም የለም። ማንም ነው የማያቆማት። በምንም ታምር ነው የማያቆማት። ጠላቶች ይረግፋሉ። እያየናቸው ነው ሲረግፉ። ቅድም አሳይቻቸዋለሁ። ቋንቋቸውን የቁራ ቋንቋ አድርገን የበታተን ነው። የቁራ ቋንቋ አድርገን እንዳይስማሙ እንዳይነጋገሩ አድርገን የበተናቸው። ይንፈራገጣሉ። አዎ፣ እርግጫቸው ሊጎዳን ይችላል፣ ግን አያሸንፉንም። እና ቤተክርስቲያን ለማናደድ ስዕላትን ቀደዱ። ምንም ሲያጡ መስጊድ ገብተው አባቶችን ገደሉ። ይሄ ከባድ ፖለቲካ ነው። ይህን ፖለቲካ ዝርዝሩን ብነግራችሁ ያማችኋል። ሻዕቢያ መጨረሻ አራተኛው option ኑ ኢትዮጵያን በእምነት ቤት ማገዳደል ነው። ይህ ቁጭ ብሎ ይሰሩ ስራ ነው። ለዚህ ነው ብዙ ሻዕቢያዎች አዲስ አበባ ላይ ገብተው እየፈተሉ ያሉት። አንዳንድ ጊዜ የምንለውጠው ነገር አለ። ለምሳሌ የእንስሳ ሰርከስ ላይ ቀበሮና ተኩላ አይተህ ታውቃለህ? የለም። ለምን መሰለህ? እነዚህ እንስሳቶች ቶሎ የመሰልጠን ችሎታ ቢኖራቸውም አስበው የሚገቡበት አንዲት ሰው ላይ ዘለው እንደሚችሉ ነው። ስለዚህ ልደቱ ይልቃል አንዳርጋቸው ወዘተ አይለወጡም፣ አይለወጡም፣ መለወጥ አይችሉም። ይሄ ነው ያለው። አድማጭ ቤተሰቦች፣ አሁንም ልንገራችሁ፣ ሁላችሁም አሻራችሁን ጎህ ላይ ያስቀምጡ። ጎህ አሁን መሬት ወርዶ ማህበረሰቡ ላይ ስራ እየሰራ ነው ያለው። ማህበሩን እያወያየ ነው ያለው። ማህበረሰቡ ላይ ነው invest፣ ልጆቻችን ላይ invest እያደረግን ያለ ነው። ስለዚህ ጎህ ቤታችሁ ነው። ጎህ ላይ አሻራችሁን አስቀምጡ። እንደ YouTuber ወጥተን ብር አምጡ ብር አንለምንም። GoFundMe እንዴት እንዳቆምን ታውቃላችሁ። ዋጋ ከፍለን ነው። አንድ ወንድ GoFundMe የሚሰበስብ የለም። አሁን ወንድ ለንጹህ እንኳን ሰው GoFundMe አስፈሪ ሆነ። ድሮ እንደርስለት ነበር። አንድ ሰው ሲቸግረው በ GoFundMe እንደርዱት ነው። አሁን GoFundMe ራሱ ቃላቱ ተጠላ በእነዚሁ ጽንፈኞች አማካኝነት። ማንም GoFundMe ቢል ማንም አይሰጡም። ዛሬ ቨርጂኒያ ባህር ላይ አንድ ኢትዮጵያዊ ወጣት ሞቷል። አይታችሁ ከሆነ ባህር ውስጥ ሰመጠ። ከስንት ቦታ በስደት መጥቶ መጥቶ ያው ሞቶ በስንት በሶስተኛው ቀን ተገኘ። እሱን ቤተሰቦቹ ሬሳውን ወደዛ ለና GoFundMe ከፍተዋል። እሱ ላይ እንኳን የሚሳተፍ ሰው ጠፋ። ምክንያቱም GoFundMe መነገጃ አደረጉት። YouTuber ኡ ነገደበት፣ አክቲቪስቱ ነገደበት፣ ፖለቲከኞች ነገዱበት። እኛ ዞሮ ዞሮ GoFundMe እንዲጠፋ ያደረግንበት ምክንያት ስላለ ነው። በራሳችን ገንዘብ ነው ወንድሞቻችን ጦርነት የሚፈጠረው። ስለዚህ አጥፍቶናል። Okay በቃ አትድገማ ዳዊት፣ ደጋገምከው። ምን ነው እንጨት እንጨት አልክ። አንዴ ከጻፍክ በቃ። ስለዚህ GoFundMe ስናቆም ምክንያት ስላለ አቆም ነው፣ ቆመ በቃ GoFundMe። እኛም አሁን እንደ ጎህ ቴሌቪዥን GoFundMe አንሰበስብም። ገንዘብ አምጡ ብለን አንልም። ቤታችሁ ላይ ግን እያንዳንዱ ኢትዮጵያዊ የባለቤትነት ስሜት ሰጥቶት አሻራ እንዲያስቀምጥ ግን እንፈልጋለን። የግድ ነው። ስለዚህ ከጎናችን ሁኑ፣ እርዱን። በተለይ ኢትዮጵያ ውስጥ ያላችሁ ሂዱ፣ ተቋሙን እዩ፣ ልጆቹን ጎብኟቸው፣ አይዟችሁ በሏቸው። ይሄ ነው የዜግነት ግዴታ ማለት እና አሸንፈናል፣ በድል ወጥተናል። ነገም እናሸንፋለን፣ ከነገ ወዲያም እናሸንፋለን። በርቱ፣ አብዝታችሁ ጸልዩ ነው የምላችሁ። ጎህ ላይ አሻራችሁን አስቀምጡ፣ like አርጉ፣ share አርጉ፣ subscribe አርጉ። አሰብ ወደባችን ቀይ ባህር ድንበራችን ነው። Thank you፣ አመሰግናለሁ። ይሄን ያለው ክብር ለሚሰጠው ክብር እንሰጣለን። አዲስ አበባ እንዴት እንዳደገች እያሳየኋችሁ ነው ያለሁት። አገር እንዴት እንደተለወጠ እያሳየኋችሁ ነው ያለሁት። ክበሩልኝ፣ ወዳችኋለሁ። ክብር ለጀግና መከላከያ ኃይላችን፣ ክብር ለኢትዮ ኤርትራ ህዝቦቻችን፣ ክብር ለዚህ ጀግና ትንታግ አይበገሬ ንስር አሞራ ማርሽ ቀያሪ መሪያችን፣ ክብር ለአየር ኃይላችን፣ ለባህር ኃይላችን፣ ለለውጥ አራማጆች ኃይሎቻችን ደከመኝ ሰለቸኝ ሳይሉ ስለ ሀገር ለሚተጉ ለሚሰሩት በሙሉ አንድ ቁጥር አንድ ቁጥር። አትፍረድበት ልደቱ እንጀራው ነው ሌላ ስራ። ስለዚህ ይሄን ያለው በርቱ። እንግዲህ like አርጉ፣ subscribe አርጉ፣ share አርጉ። ለ10 ሰው ለ10 ሰው share አርጉ። እየነገርኳችሁ ነው ያለሁት ያልኩኝ ፕሮግራሜን ይኸው በዚህ በአዲስ አበባ
Ethiopia, one heart, one plan. Jah bless the journey of this righteous man. Stand firm, Abiy, in the struggle so long. Carry your people with the power of song. Abiy Ahmed, one love,
One love, one love.
Abiy Ahmed, stand strong,
Stand strong, stand strong.
Voices of the children, hope in their eyes, dreaming of a future beneath brighter skies. Peace is the anthem, justice the drum, unity the fire that keeps us as one. Abiy Ahmed, march on,
March on, march on.
Abiy Ahmed, stay strong,
Stay strong, stay strong.
One love for Ethiopia, one heart, one plan. Jah bless the journey of this righteous man. Stand firm, Abiy, in the struggle so long. Carry your people with the power of song. From Addis to the rivers, let freedom flow. For Ethiopia, one heart, one plan.
Jah bless the journey of this righteous man. Stand firm, Abiy, in the struggle so long. Carry your people with the power of song. Abiy Ahmed, one love.
One love, one love.
Abiy Ahmed, stand strong.
Stand strong, stand strong.
Voices of the children, hope in their eyes, dreaming of a future beneath brighter skies. Peace is the anthem, justice the drum, unity the fire that keeps us as one. Abiy Ahmed, march on.